ይሁን። ጌታ ወደዚህ ቀን ስላደረሰን እግዚአብሔር የተመሰገነ ይሁን። ባለፉት በነበሩን 4-3 ሳምንታት እግዚአብሔር በልቤ ውስጥ ያስቀምጠውን ዘመናችንንም ልንቃኝበት የምንችለውን አንዳንድ ሀሳቦች ሳካፍል ቆይቻለሁ እና ዛሬ አንድ የምንካፈለው ሀሳብ አለ። የሚቀጥለው ሳምንት ጀምሮ ደግሞ ሌሎች ወገኖች ያገለግሉናል። ዛሬ የማካፍለው ሀሳብ በአብዛኛው በሐዋርያት ሥራ ላይ ነው የምናተኩረው። ይሄ ሀሳብ እንዴት ላስቀምጠው፣ በልቤ ውስጥ የቆየ ሀሳብ ነው። ምናልባትም ዓመታት የፈጀ ሀሳብ ነው እና ከዚህ ከማነሳው ሀሳብ ውስጥ እንዲሁ ጠቀስ ጠቀስ ያረኳቸው በተለያየ ትምህርቶች ውስጥ አንዳንዶቹ ጠቀስ ጠቀስ ጨረፍ ጨረፍ ያረኳቸው ነገር ቢኖርም አሁን እንደማቀርበው ባለ መንገድ አቅርቤው አላቅም። ይኸውም የሆነው በቃ ውስጤ ሁሌ ስለማስብ ነው፣ ሁሌ የምጸልይበት ነው። እግዚአብሔር በዚህ ጉዳይ ላይ ያለኝን የራሴን ጥያቄ የእግዚአብሔርን አካሄድ በተመለከተ፣ ቤተ ክርስቲያንን በተመለከተ፣ ቤተ ክርስቲያን ሲባል የጵኒኤል ኢትዮጵያ ወንጌላዊት ቤተ ክርስቲያን ማለት ብቻ ማለት አይደለም፣ የክርስቶስ አካል በአጠቃላይ ማለት ነው። በምድር ላይ ያለችው በአበሻ መካከል ያለችው ብቻ ሳይሆን በነጩም በጥቁሩም በአፍሪካም በኤዥያም በላቲን አሜሪካም በአውስትራሊያም በአውሮፓም እና በዚህም ባለንበት አገር ያለችው ቤተክርስቲያን፣ በሁሉ ቦታ ላይ ያለችው አንዲቷ ቤተክርስቲያን ተመሳሳይ የሚያደርጋት ስናያት ተመሳሳይ የሆነ አካሄድ አላት እና ያንን በተመለከተ ውስጤ ለረጅም ጊዜ የቆየ ጥያቄ አለ። ጥያቄ ነው በእግዚአብሔር ፊት የምጠይቀው፣ ምንድን ነው እሱ ጌታ ሆይ የምለው። እና የመጽሐፍ ቅዱሴን ሳነበው፣ የሐዋርያት ሥራን ሳነበው፣ እሱን ሳነበውና መለስ ብዬ ወደ ዘመናችን ስመለስ በምድር ላይ ያለችውን ቤተክርስቲያን ሳስብ አንድ አልገጥም የሚለኝ ነገር ነበር ለብዙ ጊዜ። እና እጠይቃለሁ ውስጤ፣ ጌታ ሆይ ተሳስተናል ወይ? የሆነ ስህተት ውስጥ ገብተናል ወይ? ምንድን ነው እያደረግን ያለ ነው? ይህም በተለይ አካሄድን በተመለከተ ነው። ትምህርትን ማለት አይደለም፣ አስተምህሮን ማለት አይደለም። አካሄድን፣ የቤተ ክርስቲያንን አካሄድ አሰራርን በተመለከተ፣ ስለ አስተዳደር እያወራሁ አይደለም፣ ስለ አመራር እያወራሁ አይደለም። አጠቃላይ የምናገረው ሀሳብ ስናገር ይገባችኋል። እና ስለዚህ የሆነ አንድ ትምህርት አይደለም አሁን ማስተምረው። እርግጥ ነው ከመጽሐፍ ቅዱስ እንመለከታለን፣ የምናያቸው ሀሳቦች አሉ። ከዛ ውስጥ በተለይ ከሐዋርያት ሥራ ውስጥ ብዙ ጥቅሶችን እናነባለን። አለፍ አለፍ እያለን የምናገረውን ሀሳብ የሚገልጡና ያገኘሁባቸው ነገሮች ስለሆኑ ማለት ነው። ግን የውስጥ ሸክሜን ነው፣ ሸክሜም ነው፣ ጸሎቴም ነው፣ ረሃቤም ነው፣ ምኞቴም ነው። እና እግዚአብሔር አባት በዚህ ዘመን ኑሩ ካለን፣ በሕይወት እንድንኖር ከፈቀደ፣ የእሱ ሕዝብ ካደረገን፣ የእሱ ወገኖች ካደረገን፣ እግዚአብሔርን ደስ የሚያሰኝ፣ ኢየሱስ ክርስቶስን ስም የሚያስጠራ፣ ለሱ የታመነን አገልግሎት ፈጽመን ለሱ እንደሚገባ ሮጠን መጨረስ የሁላችንም ረሃብ ነው ብዬ አስባለሁ። የኔም ረሃብ ነው። ከዛ አኳያ ሳስብ እንዲህ ነው ወይ የምንቀጥለው ብዬ እላለሁ። ቤተ ክርስቲያንን እንዳለ እንግዲህ ቤተ ክርስቲያን ስል በጣም በጣም አደራ ልብ እንድትሉልኝ የምፈልገው በምድር ላይ ያለችውን የክርስቶስ አካል ነው። ለምን ጥያቄ አካሏን በሙሉ ነው። ችግራችን ደግሞ ተመሳሳይ ስለሆነ ማለት ነው። እንዲህ ነው ወይ የምንቀጥለው? እንዲህ ነው ወይ የምንገሰግሰው የሚል ነው እና በውስጤ ያለውን ሐሳብ ልጽፈው ሞክሬያለሁ እና ምናልባት በማስረዳት ብዙ ልገልጠው ማልችል ከመሰለኝ፣ miss ማድረግ ከመሰለኝ፣ ማስቀረት ስለማልፈልግ፣ ሁሉንም መዘርገፍ ስለምፈልግ ዛሬ ካልሆነ አነበዋለሁ። የጻፍኩትንም ላነበው እችላለሁ፣ እንደሚመቸኝ አደርጋለሁ። እና ምን ርዕስ ልስጠው ብዬ አልኩና ዘመናችን አሁን የእግዚአብሔር መንፈስ እንዲመጣ፣ መንፈስ ቅዱስ ከኛ ጋር ነው አለ፣ አሁንም ዛሬም አለ። የእሱ መገኘት ይሰማናል። ነገር ግን ይሄ ስለ revival እንዳወራ ነው፣ አካል አቀፍ የሆነ አካሉን በሙሉ የሚያረሰርስ የሚያገኝ የእግዚአብሔር ዝናብ፣ የመንፈስ ቅዱስ revival፣ የመንፈስ ቅዱስ ልዩ ጉብኝት እንደሚያስፈልገንና ይህም ደግሞ እግዚአብሔር ሊያደርግ ፈቃዱ እንደሆነ በብዙ መንገድ የተማርናቸው የሰማናቸው መልእክቶችም ስላሉ ያ የምንጠብቀው ነው።
Revival እንጠብቃለን። ትልቅ የእግዚአብሔር መንፈስ revival እንጠብቃለን። ምናልባትም የመጨረሻ ሊሆን የሚችልም revival ሊሆን ይችላል፣ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ማለት ነው። የጌታ revival ሲመጣ ያ revival እያቀጣጠለ እያቀጣጠለን እስከ ምን ድረስ፣ ምን ያህል ዘመን ሊያኖረን እንደሚችል አናቅም። ዓመታት፣ አስርተ ዓመታትን ያስኬደን ይሆን አናቅም። ብቻ ግን እስከ ጌታ ምጽአት ድረስ የማይቆም እሳት እየተቀጣጠለ የሚመጣ፣ ያንን እሳት ያንን የሚያቀጣጥል መንፈስ እንደሚመጣ አምናለሁ። ያን እጠብቃለሁ። ግን ጥያቄው የመንፈስ ቅዱስ revival ለምንድን ነው መምጣት ያለበት? ለምንድን ነው የሚያስፈልገን? ብዙዎቻችን የምንፈልግባቸው ምክንያቶች የምንጠቅሳቸው ሊኖሩ ይችላሉ። ግን ልብ ያላልነው አለ ብዬ ማስበው አለ። እሱ ነው የምንካፈለው ሐሳብ። የመንፈስ ቅዱስ revival ለምን ያስፈልገናል? እንጸልያለን። አምላካችን ሆይ፣ አንተ የዘመናት ሁሉ አምላክ ነህ። ጊዜን የምትሰጥ አንተ ነህ። ጌታ ሆይ፣ በዚህ ዘመን እንድንወለድ ያደረግከው አንተ ነህ። በአንተ የዘመን አመዳደብ፣ በዘመን አመዳደብህ በዚህ ዘመን ውስጥ እንድንወለድ እኛን አደረግህ። ደግሞም የወንጌልህን ቃል ወደ እኛ ልከህ ልባችንን ማርከህ ያንተ ሕዝብ አደረግከን፣ ልጆችህ አደረግከን፣ ሴትና ወንዶች ልጆችህ አደረግከን፣ የክርስቶስ ቤተ ክርስቲያን ክፍል አደረግከን፣ ቤተ ክርስቲያንህ አደረግከን፣ ሕዝብህ አደረግከን፣ ወገንህ አደረግከን። ጌታ ሆይ፣ ምን እንድናደርግልህ ትሻለህ? እንዴት እንድንኖርልህ ትሻለህ? ከዚህ ትውልድ፣ በዚህ ፍጻሜ ዘመን ካለው ያንተ ትውልድ፣ የቤተ ክርስቲያን ትውልድ ምን ትፈልጋለህ? ወዴት ነው የምትመራን? እንዴት ነው እንድንኖር የምትፈልገው? እግዚአብሔር አባቴ ሆይ፣ የነገርከን የመንፈስ ቅዱስ ኃይል እኛም የምንጠብቀው ሲመጣልን ልትሰራ የምትፈልገውን ሐሳብ እናገኘው ዘንድ እንድትረዳን እጸልያለሁ። በልቤ ያስቀመጥከው፣ አንተ እንዳስቀመጥከው የማምነውን፣ ለብዙ ዓመታት ውስጥ የቆየውን፣ የተሸከምኩትን፣ ዛሬ ለመጀመሪያ ጊዜ በዚህ መልክ የማካፍለውን ሐሳብ እግዚአብሔር አባቴና አምላኬ ሆይ፣ ወገኖቼ ሁሉ ያዩት ዘንድ አቤቱ እግዚአብሔር ሆይ፣ አብረን እንራብ፣ አብረን እንጠማ፣ አብረን እንፈልግ፣ አብረን እግዚአብሔር ሆይ አንተን እንፈልግ እንማጠን ዘንድ በጌታ በኢየሱስ ክርስቶስ ስም እንድትረዳቸው እኔም ደግሞ እንድገልጥ እንድትረዳኝ እለምንሃለሁ። ክብር ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ቤተ ክርስቲያን ስትመሰረት፣ የአዲስ ኪዳኗ ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን በምንልበት ጊዜ በብሉይ ኪዳን ዘመን የነበሩት ሁሉ ቅዱሳን የዛችው ቤተ ክርስቲያን አባል እንደሆኑ እናውቃለን። ለምን? እግዚአብሔር አንድ አካል ብቻ ስላለው፣ አንድ ሕዝብ ብቻ ስላለው። ነገር ግን ይህች በአዲስ ኪዳን የተመሰረተችው ቤተ ክርስቲያን ስትመሰረት የተመሰረተችው የምናውቀው ብዙዎቻችን እንደምንረዳው ሐዋርያት ሥራ ምዕራፍ 2 ላይ በበዓለ 50 ቀን መንፈስ ቅዱስ በወረደበት ጊዜ ነው። መንፈስ ቅዱስ በበዓለ 50 ቀን በሐዋርያት ላይ በ120ዎቹ በሰገነት ውስጥ ሆነው ይጸልዩ በነበሩት ላይ በወረደበት ጊዜ የዛን ጊዜ ቤተ ክርስቲያን ተመሰረተች። አሁን መጀመሪያ ላይ የማነሳውን ሐሳብ በአንድ ትምህርት ውስጥ እንደዚሁ ጨረፍ አድርጌው ያነሳሁት ሐሳብ ነው። ግን አሁን አነሳዋለሁ። ለምን? ከሱ መነሳት ስላለብን። እና እዚህ ጋር የሆነውን ታሪክ እናነባዋለን። ሐዋርያት ሥራ ምዕራፍ 2 ላይ እንዲህ ነው የሚለው። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይለንና ቁጥር 6ን 5ንና 6ን ደግሞ እናነባለን። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ይላል። የትኛው ድምፅ?
መንፈስ ቅዱስ በእነሱ ላይ በሐዋርያት ላይ ባወረደበት ጊዜ በልሳኖች ይጸልዩ ስለነበረ የልሳኖቹ ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ እያለ ይነግረናል። እንግዲህ የመጀመሪያዊቱ ቤተ ክርስቲያን እነዚህ ሰዎች 120ዎቹ መንፈስ ቅዱስ ከላይ ኃይል እስክትቀበሉ ድረስ፣ መንፈስ ቅዱስ እስኪመጣ ድረስ ከኢየሩሳሌም ከተማ እንዳትወጡ ተብለዋል። ጥሪያቸው ተነግሯቸዋል። ከኢየሩሳሌም ጀምራችሁ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ የእኔ ምስክር ነው የምትሆኑት። በተለይም ደግሞ ከሙታን የመነሳቴ እሱን ትመሰክራላችሁ። እና ይሄ ምስክርነት የምትሰጡት ግን እኔ ካረግኩ በኋላ መንፈስ ቅዱስን ስለምልክላችሁ፣ ከከበርኩ በኋላ መንፈስ ቅዱስን ስለምልክላችሁ፣ እሱ ደግሞ ስለሚያስፈልጋችሁ፣ ያለሱ ይሄንን ልትወጡትም ስለማትችሉ ጠብቁ። እስኪመጣ ድረስ የምትመሰክሩት ምን ብላችሁ እንደሆነ ብታውቁም እንኳን፣ መነሳቴን ያያችሁና የዳሰሳችሁን ያረጋገጣችሁ ብትሆኑም እንኳን እንዳትወጡ፣ ኃይል እስኪመጣ ቆዩ ተባሉ። ስለዚህ በዛ በሚሰበሰቡበት ሰገነት ነው፣ ፎቅ ላይ ነው። እና ቤቱ ሰገነት ማለት እንዲህ ከፍ ያለ ቦታ ላይ ነው ማለት ነው። ሰገነት ላይ ወይም ፎቅ ላይ ሆነው ተሰብስበዋል አንድ ቤት ውስጥ። እና በተሰብስበው ባሉበት ጊዜ፣ በሚጸልዩበት ጊዜ የዛን ቀን መንፈስ ቅዱስ እንደሚመጣ አያውቁም። ያን ቀን የበዓለ 50 ቀኑን የመረጠው ጌታ መንፈስ ነው። እሱ ነው የመረጠው። ወቅቱ ደግሞ ምንድን ነው ይለናል ቁጥር 5 ስናነብ፣ ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይላል። ዝርዝራቸውን ከታች ስናነበው ወደ 15፣ 16፣ 17 እንደዛ የሚደርሱ የተለያየ አገር ላይ ይኖሩ የነበሩ አይሁዳውያን፣ በየአገሩ ይኖሩ የነበሩ አይሁዳውያን በዓሉን ለማክበር ተሰብስበዋል። የዛን ቀን በዓሉን ለማክበር ተሰብስበው በኢየሩሳሌም በተሰበሰቡበት ጊዜ፣ እነዚህም ደግሞ ቅዱሳን በኢየሩሳሌም ሆነው በሰገነት ላይ በሚጸልዩበት ጊዜ፣ የበዓሉ ዕለት ሕዝብ አደባባይ በሚወጣበት በሚሰበሰብበት በዛ በበዓሉ ዕለት መንፈስ ቅዱስ እንዲወርድ የእግዚአብሔር ውሳኔ ሆነ። መንፈስ ቅዱስ ሲወርድ ኃይል እንደሚቀበሉ ተነግሯቸዋል እንጂ በልሳኖች እንደሚናገሩ የሚያውቁ አይመስለኝም። መንፈስ ቅዱስ ሲወርድ፣ የመንፈስ ቅዱስ ሲመጣ ደስታ ይመጣል፣ ውስጣችን ደስታ ይመጣል፣ ኃይል ይመጣል ውስጣችን። የዛን ጊዜ ከውስጣቸው የሚፍለቀለቀው ደስታ ነው በአንደበታቸው በማያውቁት ቋንቋ እንዲናገሩ አደረጋቸው እና ሲናገሩ ድምፃቸው ከፍ እንዳለ ይመስላል። ቦታው ደግሞ ሰገነት ነው። ሰገነት ላይ ሆናችሁ ደግሞ ከፍ ያለ ቦታ ላይ ወይም ፎቅ ላይ ሆናችሁ ድምፃችሁን ስታሰሙ ድምፁ በአካባቢው ይሰማል። ለካስ የዛን ጊዜ ብዙ ሰው ተሰብስቧል። የሰዎቹ ቁጥር በኋላ ላይ የዳኑትን እንኳን ብቻ ከነዚህ ውስጥ ስናይ 3000 ነው። ስለዚህ የሰው ቁጥር ከ3000 በላይ ነው። በሺዎች የሚቆጠሩ ሰዎች አሉ። እና ምን ይላል ቁጥር 6? ይህም ድምፅ በሆነ ጊዜ ይላል፣ የልሳኑ ድምፅ በሆነ ጊዜ ሕዝቡ ሁሉ ምን አለ ይላል? ተሰበሰቡ ይላል። ወዴት ነው የሚሰበሰቡት? ድምፁ ወዳለበት። ድምፁ የት ነው? እሱ ሰገነቱ ጋር፣ እዛ ቤት ጋር ማለት ነው። ተሰበሰቡ። ደቀ መዛሙርቱ የሚያውቁት ነገር አለ? ምንም የሚያውቁት ነገር የለም። እነሱ የሚያውቁት ምንድን ነው? እሱ መንፈስ ቅዱስ እነሱ ጋር ወርዷል። መንፈስ ቅዱስ ደስታ ሞልቷቸዋል። መንፈስ ቅዱስ ኃይል ሞልቷቸዋል። በሌላ ቋንቋ እያናገራቸው ነው። ያን እየተናገሩ ነው። እነሱ እዛው ቤት ውስጥ ነው ያሉት። ከውጭ ግን በሺዎች የሚቆጠር ሕዝብ ተሰብስበዋል። ይህን ማን ነው የሚያደርገው? ጌታ ነው፣ መንፈስ ቅዱስ ነው። ከዛ ተሰብስበው ባሉበት ጊዜ ሰዎች ንግግር ሲጀምሩ ለነሱ ለመናገር ብለው ከነሱ የተፈጠረውን ታሪክ ታውቃላችሁ። አንዳንዶቹ የሰከሩ ስለመሰላቸው፣ ቋንቋው ስላልገባቸው የሰከሩ ስለመሰላቸው ይሄ ወሬ እነ ጴጥሮስ ጋር ይደርሳል። ሰው እኮ ሰክራችኋል እያላችሁ ነው የሚል ወሬ ሲደርስ፣ no፣ ነገሩ እንደሱ አይደለም፣ እኛ አልሰከርንም። የሆነው እኮ የትንቢት ቃል ተፈጽሞ ነው፣ ተስፋ ተፈጽሞ ነው እኮ፣ መንፈስ ቅዱስ ወርዶብን እኮ ነው ብለው ስለ ጌታ ኢየሱስ ክርስቶስ እንዴት መንፈስ ቅዱስ እንደወረደ፣ እንዴት ኢየሱስ ክርስቶስ ደግሞ እንደሞተ፣ እንደተነሳ፣ እንዳረገ፣ መንፈስ ቅዱስም እንዴት እንደመጣ ሲያወሩ የሕዝቡ ልብ ምን አለ ይላል? ተነካ ይላል። ሕዝቡ ራሱ ጥያቄ መጠየቅ ጀመረ። ወገኖች ሆይ ምን እናድርግ አሏቸው። ሲሏቸው በጌታ በኢየሱስ ስም እመኑ እና ደግሞ በሱ ስም ትድናላችሁ አሏቸው። ለመንፈስ ቅዱስንም እንደሚቀበሉ ነገሯቸው። ብቻ የዛን ቀን አመኑ። ቃሉን የተቀበሉ አመኑ። 3000 የሚያህል ሰዎች ምን አሉ ይላል? ተጠመቁ ይላል። ልብ አድርጎ ወገኖች፣ ቤተ ክርስቲያን ልክ ስትጀምር እንዲህ ነው የጀመረችው። እንዲህ ነው የጀመረችው። ልክ እግዚአብሔር ሲያስጀምራት ስትጀምር የት ነው የጀመረችው? ውስጥ ያለች ጓዳ ውስጥ ሆና የምትጸልይ ስትመስል ድምጿ አደባባይ ላይ እንዲሰማ አድርጎ፣ ልክ እኔ እንዴት ነው ማስበው መሰላችሁ? ያንን ሰገነት እግዚአብሔር pulpit አረገው፣ pulpit አረገው። አድማጩ ማን ነው? እሱ ህዝቡ እዛ ከታች ውጭ የተሰበሰበው 3000 በላይ የሆነው ህዝብ አድማጭ አረገና ሰገነቱን pulpit አረገውና እነ ጴጥሮስ ሳይዘጋጁ ሳያስቡት ምን ሆነዋል? ምን ሆኑ? በዓለም መካከል ሆኑ። እነሱ ውስጥ ያሉ መስሏቸው እግዚአብሔር የት አድርጓቸዋል? ውጪ አድርጓቸዋል። ቤት ውስጥ ያሉ መስሏቸው የት ነው ያደረጋቸው እግዚአብሔር? አደባባይ ላይ ነው ለካስ ያስቀመጣቸው። ህዝብ ሁሉ ይሰማል የሚሉትን ይገርማል። እነሱ አያውቁም፣ ህዝብ ሁሉ ይሰማል። መወያየት ጀምረዋል፣ ንግግር ጀምረዋል። ሰው ምንድነው እሱ? ኧረ የኔ በራሴ ቋንቋ ነው የምሰማው። እዚያ የመጣሁበትን አገር ቋንቋ ከሆነ የሚናገሩት የእግዚአብሔርን ድንቅ ነገር ያወራሉ። ይገርማል። እንዴት ሊያውቁት ቻሉ እነዚህ ይላል ግማሹ። ግማሹ ደግሞ ቋንቋውን የማያውቀው ወይም ምንም ትርጉም ያልሰጠው ደግሞ አይ እባክህ ሰክረዋል፣ እነዚህ ሰካራም ናቸው ይላል። እና እንደዚህ በሚባልበት ጊዜ ይሄ ወሬ እነሱ ጋር እስኪደርስ ድረስ እነ ጴጥሮስ የሚያውቁት የለም። ቤተ ክርስቲያን የተመሰረተችው ውጪ ነው፣ አደባባይ ላይ ነው። ስለዚህ እግዚአብሔር መንፈስ ቅዱስን ለምንድን ነው ሊያመጣ የሚገባው? ለምንድን ነው revival የሚያመጣው? Revival ማለት ምንድን ነው ቢባል እንደገና ተመልሶ ህይወት መዝራት ማለት ነው። Revive ማድረግ ማለት የሞተው ነገራችን ተመልሶ ህይወት አገኘ ማለት ነው። የሞተው መንፈሳዊ ህይወታችን እንደገና ህይወት ሲያገኝ፣ የጣልነውን ነገር እንደገና ስናነሳ revive ሆንን ማለት ነው። ተነቃቃን ማለት ነው። መንፈስ ቅዱስ ለምን መምጣት ያስፈልጋል ቢባል የጣልነውን መልሰን እንድንይዝ ነው። ምንድነው የጣልነው ሲባል የመጀመሪያዊቱ ቤተክርስቲያንን ማየት አለብን። እንዴት ነው እግዚአብሔር ቤተክርስቲያንን የወለዳት? እንዴት ነው ያስጀመራት? ያንን ማየት አለብን። ልክ ያንን በምናጠናበት ጊዜ እኛ አሁን የቱ ጋር ነው ያለነው? እኛ ስል በምድር ላይ ያለችው የክርስቶስ ቤተክርስቲያን ምናልባት ዓመታት፣ አስርተ ዓመታት፣ ምናልባት መቶዎች ዓመታት ያስቆጠረ አካሄድ አላት። ግን እንደ ቃሉ ሳየው ትክክል የማይመስለኝ። ስለዚህ የመጀመሪያዊቱ ቤተክርስቲያን ስትመሰረት በውጭ ነው የተመሰረተችው፣ በህንፃ ውስጥ አይደለም። በህንፃ ውስጥ አይደለም። በዚያን ጊዜ እንግዲህ 3000 የሚያህል ነፍሳት ነበሩ ዳኑ። የሚጸልዩ already እዛው ያሉ 120 ሰዎች እንዳሉ ይነግረናል ሐዋርያ ሥራ ምዕራፍ 1 ላይ። ሁለቱን እንኳን ብንደምር 3120 ሰው ሆነዋል። ከዛ ምናልባት እነዚህ 120ዎቹን ብቻ ስለምናስብ ነው እንጂ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 6 አካባቢ ሲናገር ጌታ ኢየሱስ ከሙታን ከተነሳ በኋላ የተነሳውን ማንነቱን ለነማ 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 እንዳሳየ ወይም ለነማ ከተነሳ በኋላ እንደተገለጠ ሲናገር በአንድ ወቅት ከ500 ለሚበዙ ወንድሞች ታየ ይላል። ከ500 ለሚበዙ። ስለዚህ ከ120ዎቹም ሌሎቹ ሊኖሩ ይችላሉ። ለምን? ጌታ ኢየሱስ ክርስቶስ ካረገ በኋላ ነው መንፈስ ቅዱስ የወረደው። ስለዚህ እሱ ደግሞ የታየው ከምን ከማለቱ በፊት ነው? ከማረጉ በፊት ነው የታየው። ከ500 በላይ። ስለዚህ ብዙ ህዝብ ነው ማለት ነው። ብዙ ህዝብ ነው፣ በሺህ የሚቆጠር ነው። የትኛው ህንፃ ውስጥ ነበሩ? መሰብሰቢያ ህንፃ አልነበራቸውም። በዚያ ዘመን ወደ ጌታ የመጡትን ሰዎች ደግሞ እንድናስባቸው እፈልጋለሁ። በዚያ ዘመን የሚድኑትን ሰዎች አስቧቸው። እነዛን 3000 ሰዎች አስቧቸው። በየቀኑ የሚድኑትን ሰዎች አስቧቸው። የጌታን ቃል ለመጀመሪያ ጊዜ ሲሰሙ የሰሙት የት ሆነው ነው? የት ሆነው ነው የሰሙት? በውጭ በአደባባይ አይደል? የት ነው የሰሙት? ስለዚህ እነርሱ ክርስቶስን የሚያውቁት በአደባባይ እንጂ በጓዳ አልነበረም። አንዳንዱን ላንብብላችሁ እዚህ ላይ እንዳላስቀርባችሁ ስለምፈልግ ነው። ጽፌዋለሁ ውስጤ ያለውን በሙሉ። ሊያምኑበት ሊቀበሉት ሲወስኑ በአደባባይ ነበር፣ ሲጠመቁም በአደባባይ ነበር። ለእነርሱ የክርስቶስ ጉዳይ፣ የክርስትና ጉዳይ የሚታፈርበት፣ በሰው ፊት በውጭ የማይወራ የማይነገር አልነበረም። የሰሙትና ያገኙት በውጭ ነበርና ለሌሎች ለመናገር ትልቅ issue አልነበረም። ለነሱ ትልቅ issue አልነበረም። Normal ነበር። Normal ነበር።
ለምን? የሰሙት ውጪ ነው። ገና ሲጀምሩ እነ ጴጥሮስ ወጡና ከዛ ለሕዝቡ መናገር ጀመሩ። እዛ ነው የሰሙት። የሆነ ሕንፃ ውስጥ ገብተው አልሰሙትም። ጌታ ኢየሱስም እንዲህ ነበር ያደረገው። ከመጀመሪያው ኢየሱስን ስንመለከት ኢየሱስ የጓዳ አልነበረም። በዚህ በነበረ ጊዜ ስራውን ሁሉ ያደረገው በአደባባይ ነበረ። ትምህርቱም ኑሮውም ሕዝብ እያየ ነበረ። ክሱም ፍርዱም ስቃዩም ሞቱም መቀበሩም ሕዝብ እያየው በአደባባይ ነበር። እንግዲህ ሐዋርያት ከዚህ ጌታ ስር ነው የሚኖሩት የነበረው። ከዚህ ጌታ ስር ነው ሲኖሩ የነበሩት። ከዚህ ጌታ ስር እየኖሩ ነው፣ እያዩ ነው፣ ከሱ ነው የተማሩት። ሲማሩ የእግዚአብሔርን መንግስት በየመንደሩ፣ በየግብዣ ቤቱ፣ በየገበያ ቦታው፣ በመቅደስ፣ በየምኩራቡ፣ በየቤቱ፣ በየመንገዱ ሲያወራ ነው ያዩት። ሰዎችን ሲፈውስ ነው ያዩት። ሲያስተምር ነበር ያዩት። ሐዋርያትም ይህንኑ አደረጉ። ይህንኑ አደረጉ። ሰይጣን ወገኖቼ፣ ሰይጣን የኢየሱስ ስም እንዲነገር አይፈልግም። እንዲነገር አይፈልግም። ሰይጣን የእግዚአብሔር መንግስት የኢየሱስ ክርስቶስ ስም በአደባባይ እንዲነገር ስለማይፈልግ ማፈን ነው የሚፈልገው። ክፉ ስራው ስለሚጋለጥበት ማለት ነው። በአደባባይ ከተነገረ ክፉ ስራው ስለሚጋለጥበት እና ስለሚፈርስበት፣ ሰዎችን አሳውሮ እውነቱን ከዓይናቸው ሰውሮ ደብቆ ወደ ሲኦል መንዳት ስለሚፈልግ እጅግ አድርጎ ምን ያደርጋል? ይቃወማል። ይቃወማል። በአደባባይ የኢየሱስን ስም መነገሩን ይቃወማል እጅግ አድርጎ። ደግሞ ምን ይለናል መጽሐፍ ቅዱስ? ዓለም ሞላው በማን ተይዟል ይላል? በክፉ ተይዟል ይላል። በዲያብሎስ ተይዟል። ሰዎችን፣ ተቋማትን፣ ሚዲያውን፣ አንዳንድ ድርጅቶችን፣ አንዳንድ ሃይማኖቶችን ሳይቀር እየተጠቀመ ይቃወማል፣ ያስፈራራል። ሰይጣን በሚቻለው ኃይል ሁሉ ይታገላል። ይሄ ጌታ አደባባይ ላይ እንዳይወጣ። ለምን? የእሱ ስራ ይጋለጣል፣ የእሱ ስራ ይፈርስበታል፣ ሰዎች ያመልጣሉ። ስለዚህ ውጪ መናገር ቀላል አይደለም ማለት ነው። ቀላል አይደለም። ስለዚህ ሰይጣን የሚፈልገው ምንድን ነው? እሱ ክርስቶስን በጓዳ ውስጥ በህንፃ ውስጥ ብቻ እንድናውጀው፣ ጭራሽ እንዳንናገር ነው የሚፈልገው። መከልከል ጨርሶ መከልከል ካቃተው ግን በጓዳ ውስጥ በህንፃ ውስጥ ብቻ፣ የጓዳ ወይም የህንፃ ውስጥ ጉዳይ ብቻ እንድናደርገው ይታገላል። እርሱን ፈጽሞ እንዳናናግረው፣ ወደ ውጭ ካወጣን ግን አሳፋሪ እንዲሆነን እንደሆነ እንድንቆጥር፣ እንደ ነውር እንድንቆጥር ያደርጋል። ለዚህ ነው እንግዲህ እንደዚህ የተቀነባበረ የተደራጀ ተቃውሞ ስላለ የመንፈስ ቅዱስ ኃይል ለደቀ መዛሙርቱ አስፈልጓቸዋል። ተቃውሞ ስላለ ብቻ አይደለም፣ ዲያብሎስ ስላለ ብቻ አይደለም። መልእክታቸው ከሞት ስለተነሳው ስለ ኢየሱስ ክርስቶስ ስለሆነ፣ መልእክታቸው ከሞት በኋላ ሕይወት አለ የሚል ስለሆነ፣ መልእክታቸው ከሞት ተሸንፏል፣ ሞትን የሚያሸንፍ ኃይል ተገልጧል የሚል ስለሆነ፣ ትንሣኤውን ያመጣውን ከሞት በላይ ከሞት ኢየሱስን ያስነሳው ኃይል በመንፈስ ቅዱስ አማካኝነት እነርሱ ጋር ወርዶ እነርሱ ጋር መጥቶ ምስክር መሆን ስላለበት ይህ ኃይል፣ ስለዚህ መንፈስ ቅዱስ ያስፈልጋቸው ነበር። በበዓለ 50 ቀን መንፈስ ቅዱስ በእነርሱ ላይ በወረደበት በዛው ጊዜ አደባባይ ላይ አወጣቸው። አይገርምም? ይገርመኛል። በጣም ነው የሚገርመኝ። ገና የዛችው ቀን እኮ መንፈስ ቅዱስ በወረደበት በዛችው ቅጽበት አደባባይ ላይ አወጣቸው። ስንቱን? 120ውንም አደባባይ ላይ አወጣቸው። ስለዚህ ቤተ ክርስቲያን የት ነው የተወለደችው? ውጪ ነው የተወለደችው። ህንፃ ውስጥ አልተወለደችም። አገልግሎት በውጭ በአደባባይ ተጀመረ ማለት ነው። አደባባይ ስል በሌሎች ህዝቦች ፊት ማለት ነው። እውነተኛ ቤተ ክርስቲያን በአደባባይ በህዝብ መካከል የምትኖር ቤተ ክርስቲያን ነች። የራሷን ህንፃ ሰርታ ከህዝብ ርቃ በራሷ ደሴት ውስጥ የምትኖር አይደለችም፣ አይደለችም። ሰዎች ወደ ጌታ ወደ ኢየሱስ ክርስቶስ ሲመጡ፣ ለመጀመሪያ ጊዜ ሲያምኑ፣ ከርኩሰት እንዲርቁ፣ ከኃጢአት እንዲርቁ፣ ከአንዳንድ ስጋዊና ዓለማዊ ልማዶች እንዲላቀቁ ኑ እንላቸዋለን፣ ኑ እንላቸዋለን፣ እንለያቸዋለን። ልክ ነው። እግዚአብሔር ሲጠራ መጀመሪያ ይለያል። አብርሃምን ከሀገርህ ከዘመዶችህ ከአባትህ ቤት ምን በል ነው ያለው? ተለይ ነው ያለው። ይለያል። ግን ችግሩ ምንድነው? ለይተናቸው ቆራርጠናቸው ተውናቸው። አብርሃምን እግዚአብሔር ከለየው በኋላ ከሕዝቡ ከሀገሩ ቤት ለይቶ መልሶ ለዛው ሕዝብ ምን አድርጎ ነው የሰጠው? በረከት አድርጎ ነው የሰጠው። እና ኑ ብለን ስለምንለያቸው ስንለያቸው ይመጡና እኛ ጋር ከገቡ በኋላ እኛ ውስጥ አንድ ደሴት ውስጥ ይገባሉ። ከነበሩት ከቤተሰቦቻቸው፣ ከጓደኞቻቸው፣ ከተቀሩት በአብረዋቸው ሲሰሩ ከነበሩ ሰዎች ሁሉ በሁሉ ነገር ግንኙነታቸውን ስላቆሙ ከዛ ምስክር ለመሆን በሚፈልጉበት ጊዜ already ባዕዳን ሆነዋል፣ ተራርቀዋል። እግዚአብሔር በአንድ ቤተሰብ ውስጥ አንድ ሰውን እግዚአብሔር ቢያድን፣ ጌታ ኢየሱስ ቢያድን፣ ያንን ከዛ ቤተሰብ ውስጥ ያንን ሰው ወደ ራሱ ማምጣቱ ነው ጌታ በአንድ በኩል ስናየው፣ በሌላ በኩል ደግሞ ስናየው በዛ ሰው አማካኝነት እዛ ቤተሰብ ውስጥ መግባቱ ነው። ብዙ ጊዜ ግን ያየነው ያንን ሰው ከዛ ቤተሰብ ውስጥ ይሄንን ሰው አድኖታል ብለን እሱን ለይተን ለብቻ ደሴት ሰርተን ለብቻ ስለምናስቀምጥ ለሌላው እንዳይተርፍ አደረግነው። ለምን gap ኡ እየሰፋ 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 ሲመጣ ህይወቱን አያውቁም። በሱ ህይወት ውስጥ ያለውን ብርሃን አያውቁም፣ ለውጡን አያውቁም። ያን ለማየት እድል አያገኙም። ስለዚህ ለዓለም ብርሃን መሆን ሳይቻል ቀረ ማለት ነው። ነገር ግን ያ ሰው ሲድን እሱ ብቻ አይደለም የዳነው። እግዚአብሔር ያንን ሰው ከመካከል ያዳነው ብቻ ሳይሆን በዛ ሰው አማካኝነት መካከላቸው መግባቱም ነበር። ዋናውም እሱ ነው። ከአንድ ህብረተሰብ ውስጥ፣ ከአንድ ጎሳ ውስጥ፣ ከአንድ አካባቢ ሰዎችን ሲያድን እነሱ መካከል በዛ ሰው አማካኝነት መግባቱ ነበር። ጌታ የፈለገው እዛው መመላለስ ነው የፈለገው። ስለዚህ ይህንን የዳነውን ሰው በደንብ አሰልጥኖ ከርኩሰትና ከኃጢአት ተጠብቆ ጓደኝነቱን ግን ሳያቆም መቀጠል የሚችልበትን መንገድ ነበር ማበጀት የነበረብን። ሳያቆም፣ ግንኙነቱን ሳያቆም ከኃጢአት ነው እንዲለይ ጌታ የሚፈልገው እንጂ ከሰዎቹ እንዲለይ አይፈልግም ነበር እግዚአብሔር። መቼ ነው ቤተ ክርስቲያንን በህንፃ ውስጥ የሚደረግ ተግባር ብቻ አድርገን ማየት የጀመርነው መቼ ነው? በኋላ ላይ ከሐዋርያት ሥራ አንዳንድ ጥቅሶችን እናነባለን። በምናነብበት ሁሉ ውስጥ እንመለከታለን። በምናይበት ሁሉ ውስጥ ቤተ ክርስቲያን የሚሰበሰቡበት አሁን እኛ የምንለው አይነት ህንፃ አልነበራቸው። ቤተ ክርስቲያን ብለን ስናስብ ምንም እንኳን እኛ በጌታ የሆንን ክርስቲያኖች ቤተ ክርስቲያን ማለት ህንፃ ሳይሆን እያንዳንዱ በክርስቶስ ኢየሱስ ያመነ ሰው የነዚህ የአማኞች ህብረት እንደሆነ ቢገባንም አሁንም ድረስ አእምሯችን ቤተ ክርስቲያን ስንል የምናስበው ይህንን ህንፃ ነው። ስናወራ እንኳን እንዲህ ነው የምንለው፣ ቤተ ክርስቲያን ተዘጋች ነው የምንለው። ቋንቋ እኮ ወሳኝ ነው ወገኖቼ። ቋንቋ እኮ መግባቢያ ነው። ትክክለኛውን መልእክት ካላስተላለፈ ያ ትክክል ያልሆነው መልእክት ነው እኮ እየበረታ የሚሄደው። የቤተ ክርስቲያን ህንፃ ቅዱሳን የሚሰበሰቡበት ህንፃ ነው የተዘጋው እንጂ ቤተ ክርስቲያን አልተዘጋችም፣ አልተዘጋችም። ቤተ ክርስቲያንን ደግሞ መዝጋት አይችሉም። ለምንድን ነው የሚባል እኔ ነኛ፣ እያንዳንዳችን ነና። እኛ ደግሞ በየቦታው ነው ያለነው። ካልገደሉን በስተቀር አትዘጋም። የጌታ ስም የተባረከ ይሁን። ህንፃና ቤተ ክርስቲያንን ለምንድን ነው ያጣበቅነው? ለምንድን ነው ረጅም ዘመን የቤተ ክርስቲያንን ጉዳይ ስናስብ በህንፃ ውስጥ የሚደረግ ነገር ብቻ አድርገን ለምን እናስባለን? መቼ ነው እንዲህ የተጀመረው? ከመቼ ጀምሮ ነው እንደዚህ የተለወጠው? ሐዋርያት ይኖሩበት የነበረው ስርዓት የተለወጠው ከመቼ ጀምሮ ነው? ታሪኩን ስላላጠናሁት በዚህ ጊዜ ማለት አልችልም። ግን የሆነ ጊዜ የሆነ ጊዜ shift አድርገናል። የሆነ ጊዜ የቅዱሳን ጉዳይ፣ የቤተ ክርስቲያን ጉዳይ የምን ጉዳይ አድርገነዋል? የሆነ ህንፃ ውስጥ ተሰብስበን እንደዚህ አሁን የምናደርገው እናመልካለን፣ የጌታን ቃል እንሰማለን፣ እንጸልያለን፣ አንዳንድ ነገሮችን እናደርጋለን፣ ከዛ በኋላ እንሄዳለን። በቃ እንደዚህ ብቻ አድርገነዋል። ሐዋርያው ጳውሎስ በማቴዎስ ወንጌል ላይ ማነው ጌታ ኢየሱስ በማቴዎስ ወንጌል ላይ የተናገረውን አንድ ቃል አነባለሁ። ማቴዎስ ወንጌል ምዕራፍ 5 ከ13 እስከ 16 ያለውን በጌታ በኢየሱስ ስም አነባለሁ።
እናንተ ይላል ደቀ መዛሙርቱን፣ እናንተ ማለት ቤተ ክርስቲያን ማለት ነው። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል። ለምን? በቤት ላሉትም ሁሉም ያበራል። መልካሙ ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። አይተው የት ነው የሚያዩኝ? በመሃላቸው ካልኖርኩ የት ነው የሚያዩኝ? በራሴ ደሴት ውስጥ ከኖርኩ የት ነው የሚያዩኝ? አንዳንዴ በየቦታው ያለችው ቤተ ክርስቲያን ምጥ አለ፣ በተለያዩ ችግሮች አሉ፣ በመሃሏ ችግር አለ። ከዚህም የተነሳ ብዙ split ኦች አሉ በየቦታው። ምናልባት ያ እግዚአብሔር ራሱ የምፈልገው ሁኔታ ውስጥ አይደለም ያላችሁትና አልተስማማኝም ማለቱ ይሆን ወይ እላለሁ። አንዳንዴ አልተስማማኝም ማለቱ ይሆን ወይ? ለምንድን ነው እሱ ጉዳዩን እዚህ ጋር ብቻ ልናደርገው ስለምንሞክር፣ እግዚአብሔር የሚፈልገው ቦታ ላይ ስላላገኘን ከዚህ የተነሳ ይሄ እንዳይመቸን እያደረገን ነው ወይ? ለብዙዎቻችን ተመችቶናል። እስከ ምን ድረስ? እንዲህ ያለ ችግር እስኪፈጠር ድረስ። ስለዚህ እንዲህ ያለውን ችግር አርቅልንና ይሄ እርስ በርስ የሚያባላውን ነገር አርቅልንና እኛ በሰላም እዚሁ እንኑር ነው የምንለው። በዚሁ ጀምረን በዚሁ መጨረስ ነው የምናስበው፣ ክርስትናው ማለት ነው። በዚሁ ጀምረን በዚሁ መጨረስ። ቤተ ክርስቲያን የዓለም ብርሃን ነች። ብርሃንን ደግሞ አለ ከእንቅብ በታች አያኖሩትም አለ። ከእንቅብ በታች አያኖሩትም። እዚህ ከፑልፒቱ በታች፣ ከእንቅቡ በታች አያኖሩትም አለ። መብራት ብርሃንን የት ነው የሚያኖሩት አለ? ለሁሉም እንዲያበራ ከፍ ያለ ቦታ ላይ ያደርጉታል አለ። እና ምን አለ? በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ። ትክክል አይደለም ማለት ነው። ትክክል አይደለም። በተራራ ላይ ካልሆንኩ፣ የምታይ ካልሆንኩ ትክክል አይደለም ማለት ነው። ትክክል አይደለም። በተራራ ላይ ያለች ከተማ ልትሰወር አይቻላትም። የምትሰወረው ከተራራ ከወረደች ብቻ ነው። ሸለቆ ውስጥ ከገባች፣ ገደላ ገደል ውስጥ ከገባች፣ በተለያየ ነገር ስር ከገባች፣ ተራራ ስር ከገባች አትታይም። እኛ ግን ወርደን ገባን። የሆነ ጊዜ ጀምሮ ገባን። ፈረንጁም ገባ፣ አፍሪካውም ገባ፣ ኤዥያውም ገባ፣ ሁሉም ገባ። ይገርማል። ሁሉም ነው እኮ፣ ሁላችንም ነው እኮ የገባ ነው። ገባን። አንዳንዴ ተፈልገንም አንገኝም። ተፈልገንም አንገኝም። በዓለም መካከል መኖራችንም አይታወቅም። እንዲህ አልነበረችም በሐዋርያት ዘመን። አቤት እንዲህ አልነበረች። ማን ነው እሱ በእስራኤል ውስጥ ኢየሱስ እንደተነሳ ማያቅ ሰው? ማን ነው እሱ ኢየሱስ እንደነበር ላያቅ የሚችል ሰው? ነገስታት ስለ እሱ ነው የሚያወሩት። የቤተ ክህነት ሰዎች ስለ እሱ ነው የሚያወሩት። አለቆች ስለ እሱ ነው የሚያወሩት። በየጓዳው ስለ እሱ ነው የሚወራው። ጋለሞታዎች ስለ እሱ ነው የሚያወሩት። ከታናሹ እስከ ታላቁ ድረስ እሱ ወሬ ነው። ለምን? አደባባይ ነዋ ኑሮ። ሃሌሉያ። እሱ ጓዳ ከገባ ወገኖቼ፣ ጓዳ የሚገባው አባቱ ጋር ለመገናኘት ብቻ ነው። ጓዳ የሚገባው ከእግዚአብሔር ጋር ለመገናኘት፣ ለመታጠቅ ብቻ ነው። ምሪት ለመቀበል ነው። እኛ የምንሰበሰበው ለእሱ ብቻ ነው። ለመታጠቅ ነው የምንሰበሰበው። ከአምላካችን ጋር ለመገናኘት ነው የምንሰበሰበው። ኃይል ለመጨመር ነው የምንሰበሰበው። Recharged ለመሆን ነው የምንሰበሰበው። የምንሰበሰበው ለዛ ብቻ ነው። ኑሮና አገልግሎት ግን እዛ ውስጥ አይደለም። ክርስትና ኑሮ፣ አገልግሎት፣ ቤተክርስቲያን ኑሮ ውጭ ነው የምትሰበሰበው። ልትታጠቅ፣ ልትደራጅ፣ አቅም ልታገኝ። ለምን አቅም፣ ለምን መደራጀት፣ ለምን ጉልበት ያስፈልጋታል? ስራ ውጭ ስላለ፣ ውጭ ደግሞ ጠላት ስላለ፣ ዲያብሎስ ስላለ፣ የሚዋጋ ዲያብሎስ ስላለ፣ እሱን መቋቋም ስለሚያስፈልግ፣ እሱን ለመቋቋም አቅም ስለሚያስፈልግ፣ ጉልበት ስለሚያስፈልግ፣ ውጭ ያሉ ሰዎች ስለማያምኑ፣ እንዲያምኑ ደግሞ ለነሱ የሚያስረዳ፣ እግዚአብሔር አብሮ መሆኑን የሚያሳይ፣ የምንናገረው ቃል የእውነት ቃል መሆኑን የሚገልጥ ኃይል መምጣት ስላለበት፣ ያ ኃይል ደግሞ ስለሚያስፈልገን ገብተን የምንጸልየው ያን ኃይል ለመቀበል ነው እንጂ አገልግሎትና ሕይወት እዚሁ ሊሆን አይደለም። አይደለም፣ አይደለም። ለመጽናናት፣ ለመተናነጽ፣ ለህብረት ነው። ዋናው ጥሪያችን ግን ለዓለም ብርሃን ለመሆን ነው። ዋናው ጥሪያችን ለዓለም ብርሃን ለመሆን ነው። መልካሙን ስራችሁን አይተው አለ፣ ይዩት ነው የሚለው። እናንተ ጋር ብርሃን አለ፣ እኔ የሞላሁት አለ፣ መልካም ነገር አለ። እሱን ይዩት። ውጪ አይተው እኔን አባቴን እንዲያከብሩ ብርሃናችሁ ውስጣችሁ ያስቀመጥኩት በሰው ፊት ይብራ አለ። ማን ነው ኢየሱስ እንደነበር ማያውቅ? ሐዋርያት ካህናቶቹ በቅናትም ተነስተው በጠሯቸውና ለፍርድ ፊታቸው ባቀረቧቸው ጊዜ እንዲህ ነው ያሏቸው። አንድ ጥቅስ አነባለሁ። ሐዋርያት ሥራ ምዕራፍ 5 ቁጥር 27 እና 28 ላይ እንዲህ ይላል። አምጥተውም በሸንጎ አቆሟቸው ይላል። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ኢየሩሳሌምን በትምህርታችሁ ሞልታችኋል አሏቸው። ሃሌሉያ። የዚያንም ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቀው። ይገርማል። እነሆ ቤተ ክርስቲያን ውስጥ እዚች 6193 ቴይለር ሮድ ብላክሊክ ኦሃዮ ጋር ብቻ አስተምር፣ እንዴት ነው ኮሎምበስን ሞላ ነው የምንለው? ይታያችሁ። ኢየሩሳሌምን አሉ፣ ኢየሩሳሌምን በትምህርታችሁ ምን አድርጋችኋል? ሞልታችሁታል አሏቸው። እንዴት ላይታወቁ ይችላሉ? እንዴት ሐዋርያትን ማያውቅ ማን ነው? እሱ ማን ነው የማያውቅ? ገዦች ያውቋቸዋል። ለምን በየጊዜው ለክስ ይቀርባሉ እነሱ ጋር። ይህን የምሰማበት ማን ነው ብሎ ሄሮድስ ያኔ ስለ ኢየሱስ እንዳለው ልክ እንደዚሁ ነው ስለ ጳውሎስም የተባለ። እና የሆነ ሰው አለ፣ አንደኛው አገረ ገዢ፣ ሌላኛውን አገረ ገዢ፣ አንድ ሰው አለ እዚያ የታሰረ ሰው፣ እስቲ እንድትሰማው እፈልጋለሁ። ትንሽ ለየት ያለ ነገር ነው የሚናገረው። ናና እስቲ አብረኸኝ ትቀመጣለህ አለው። አንደኛው አገረ ገዢ ሌላኛውን አገረ ገዢ እኮ ነው። ቁጭ አድርጎ እስቲ ከእስር ቤት አውጡትና እስቲ እንስማው፣ ምንድን ነው የምትለው እስቲ ይላሉ። ንግግር ነው። እሱ ቁጭ ባለበት እስር ቤት ውስጥ ቁጭ ብሎ ነገስታቱ ገዢዎቹ ያወራሉ። ሰውየው የሚያወራው አንድ የተለየ ነገር አለ። ሊደበቅ ያልቻለው ለምንድን ነው? አደባባይ ላይ ስለሚናገሩት ነው። ርዕስ መሆን ያለበት እሱ ነው። የአገር ርዕስ መሆን ያለበት ፖለቲካ አይደለም። አገር ሊያወራው የሚገባው ፖለቲካ አይደለም። የእኛ ርዕስ መሆን ያለበት እሱ አይደለም። አገርን ማናገር ያለብን ስለ ኢየሱስ ነው። እንዲህ ነበረች። ክስ ሲከሰሱ ምን እንደተባሉ ታውቃላችሁ? ከቄሳር ሌላ ንጉሥ አለ እያሉ ያወራሉ ተብሎ ነው የተከሰሱት። የፖለቲካ ርዕስ አድርገው የተከሰሱት እኮ በዛ ነው። ከቄሳር ሌላ ንጉሥ አለ ይላሉ። አዎ፣ ኢየሱስ ነግሷል ስለሚሉ ነው። ኢየሱስ ጌታ ነው ብለው ስለሚያውጁ፣ በአደባባይ ላይ ስለሚናገሩ፣ አንዳንዶች ሄደው እነሆ ከመንግስት ጋር ሊያጋጩት ሲሞክሩ አንተ ብቻ ጌታ፣ አንተ ብቻ ንጉሥ ነህ እየተባለ ይሉታል፣ ቄሳርም ማለት ነው። ከአንተ በቀር ጌታ ማንም የለም በሚባልበት አገር ሌላ ንጉሥ አለ እያሉ እኮ ነው ይሏቸዋል። ይሰማል ማለት ነው፣ ንግግራቸው ይሰማል ማለት ነው። ስለዚህ ርዕስ ናቸው እኮ፣ አደባባዩ ላይ ርዕስ ናቸው። ርዕሱ እሱ ነው፣ መነጋገሪያው እሱ ነው። የጌታ ስም የተባረከ ይሁን። ሰው ለዓለም ብርሃን ናችሁ ብለዋል ጌታ። ለዓለም ብርሃን ናችሁ ሲል ዓለም ስንል የቷ ነች? ምን ማለታችን ነው? ለተራራው፣ ለሜዳው? እንደሱ ከሆነማ እዚህም ጋር ተራራም እዚሁ አጠገባችን አየርም አለ፣ ሰማዩም አለ። ዓለም ስንል ምን ማለታችን ነው? ሰዎች ነው። ሰዎች ማለት ነው። የዓለም ብርሃን ናችሁ ማለት የሰዎች ብርሃን ናችሁ ማለት ነው። በምድር ላይ ያሉ ሰዎች ክርስቶስን የማያውቁ፣ እግዚአብሔርን የማያውቁ ወይም ሕይወታቸውን ለክርስቶስ ያልሰጡ፣ በኃጢአት ውስጥ የሚመላለሱ፣ በሰይጣን ተጽዕኖ ስር ያሉ የምድር ሰዎች ማለት ነው። ዓለም ማለት እሱ ነው። የት ነው እነሱ ያሉት? የት ነው ያሉት? በየቤቱ ነው ያሉት። የምታገኟቸው በየቤቱ፣ በየመንገዱ፣ በአደባባይ ላይ ነው የምታገኟቸው። በየገበያ ቦታው ነው የምታገኟቸው። በየስራ ቦታው ነው የምታገኟቸው። በሌላ አባባል በውጭ ነው የምታገኟቸው። ውጭ ስል ከህንጻችን ውጭ ነው የምታገኟቸው። ውጭ ቤተ ክርስቲያን ህዝቡ ባለበት በዚያ ትፈለጋለች። በዚያ ትፈለጋለች። ስንሰበሰብ ቅድም እንዳልኩ ለመታጠቅ charged ለመሆን ነው። ትጥቅ ለምን፣ መነቃቃት ለምን፣ መበረታታት ለምን ካልን ግን በዓለም መካከል ስራችንን ለመስራት ነው። በዙሪያችን ያለውን ትውልድ ለመድረስ ነው። የሚያሳዝነው ወገኖች፣ የሚያሳዝነው ወደ አደባባይ በወጣንበት ጊዜ እንኳን፣ በሚዲያ አማካኝነት ማለት ነው፣ ወደ አደባባይ በወጣንበት ጊዜ እንኳን ከጽድቅ፣ ከቅድስና፣ ከትህትና ጎድለን ክርስቶስን ሳይሆን ራሳችንን እያሳየን ለራሳችን ጥቅም እየሄድን ስለነበረ ሳንታጠቅ ማለት ነው። ሳንታጠቅ፣ ሳንሞላ፣ ሳይሰራን፣ ከሱ ጋር ሳንውል ስለሆነ የወጣ ነው። በተገለጥን ጊዜም እንኳን የእግዚአብሔርን ስም አሰደብነው፣ የቤተ ክርስቲያንን መልክ የተበላሸ መልክ አንጸባረቅን እንጂ ጌታ የሚለውን አልነበረም። ስለዚህ ጌታ ቤተ ክርስቲያንን በትክክለኛ ማንነቷ ገልጦ ሊያወጣት ይገባል። Revival ለዚህ ነው የሚያስፈልገን። ለዚህ ነው የሚያስፈልገን። የዚህ መንግስት ወንጌል በዓለም ሁሉ ይሰበካል ተብሏል። ከዛ መጨረሻው ይመጣል ተብሏል። ይሄ መንግስት ወንጌል በዓለም ሁሉ መሰበክ ካለበት ይሄንን ለማድረግ የምትችል ቤተክርስቲያን መነሳት አለባት። ውጭ የምትወጣ፣ ውጭ የምትወጣ። መሰብሰባችንን አናቆምም እኮ። ለምን አታቁሙ ተብለናል። አናቆምም። ለጸጋ መከፋፈል እንሰበሰባለን፣ ለትምህርት እንሰበሰባለን፣ ለፍቅር እንሰበሰባለን። ለፍቅር ለመነቃቃት አብልጠን ልናደርገው እንደሚገባ ተነግሮናል። ይሄ እንዳለ ነው። ግን በዓለም መሃል ሆነን ነው። በዓለም መሃል ሆነን እንጂ ተሰውረን አይደለም። እዛው ከነሱ ጋር ያለንን ስራ ለመስራት ነው። መነቃቃት እንግዲህ ዓለምን ለመድረስ ከሆነ፣ ያ ካልሆነ ግን በምድር ላይ ስራ ስለሌለን እንዲያውም ልክ ጌታን ያመንለት የዛኑ ጊዜ ጌታ መውሰድ ነበረበት። ልክ ጌታን ስንቀበል መውሰድ ነበረበት። ለምንድን ነው የቆየ ነው ቢባል እኛ የሚያስታጥቀን ሊያስታጥቀን ነው፣ ሊሰራን ነው። ሊሰራን ለምንድን ነው የሚሰራን አሁን ሲባል በውጭ ላሉቱ እንድንደርስላቸው ነው፣ ለእነሱ እንድንደርስ ነው። እስቲ አለፍ አለፍ እያለን አሁን ከሐዋርያት ሥራ የምናነባቸውን ጥቅሶች ቶሎ ቶሎ እያለን እናነባለን። የመጀመሪያዊቱ ቤተክርስቲያን በአደባባይ ላይ ነበረች። ቅድም ምዕራፍ 2 ቁጥር 6ን አንብበናል። ይኸው ምንድን ነው? ከተማይቱ በታች ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ። ይህም ድምፅ በሆነ የተጉ አይሁድ በኢየሩሳሌም ይኖሩ ነበር የሚለውን ብቻ ነው እሱ ጋር የፈለግኩት። ወደ ምዕራፍ 3 እንሂድና ምዕራፍ 3 ቁጥር 11 ጋር እንግዲህ የምናውቀው ታሪክ ነው። ጴጥሮስና ዮሐንስ ወደ ቤተ መቅደስ በሚሄዱበት ጊዜ ምን ሆነ ነው የሚለው። ያ ከእናቱ ማህፀን ጀምሮ መሄድ የማይችለው ሰው ወይም ሽባ የነበረውን ሰው በጴጥሮስና በዮሐንስ አማካኝነት ምን አደረገው ጌታ? ፈወሰው። ከፈወሰው በኋላ እሱ መዝለል ጀመረ፣ መደሰት ጀመረ። ከዛ ህዝቡ ሙሉ አየ፣ ህዝቡም አየ። ከዛ የቱ ጋር እንደተሰበሰቡ ስታዩ ቁጥር 11 እንዲህ ይላል። እርሱም ጴጥሮስንና ዮሐንስን ይዞ ሳለ ህዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ ይላል። እዩት። የሰለሞን ደጅ መመላለሻ የሚባለው ቤተ መቅደሱ መግቢያ ጋር ነው። መግቢያ ጋር ነው። ለጸሎት ወደሚሄዱበት ወደ መቅደስ ነው የሚሄዱት። መቅደሱ መግቢያ ጋር ደጅ ነው። ሰውየው እዛ ደጅ ቁጭ ብሎ ነው የሚለምነው። ሰው የሚመጣው ለምንድን ነው? እሱ መቅደስ ውስጥ ለመግባት ነው። አሁን ሰው ግን ወደ ማን ሮጠ ነው የሚለው? ወደ ጴጥሮስና ወደ ዮሐንስ፣ ወደ ተፈወሰው ከሰውየው ጋር አብረው ወደ መቅደስ ለመግባት ነበር መንገድ የጀመሩት። ግን እዛ ጋር ሰው ተሰበሰበ። የተሰበሰበው ሰው ስንት እንደሆነ ታውቃላችሁ? ከተሰበሰበው ውስጥ የዳነው ብቻ፣ ከዳነውም ውስጥ የወንዶቹ ቁጥር ብቻ፣ ምዕራፍ 4 ቁጥር 4 ላይ ብታነቡ ቃሉን ከሰሙት ብዙዎች አመኑ፣ የወንዶቹ ቁጥር 5000 ያህል ነበር ይላል። 5000 ያህል ሆነ። ስለዚህ ወንዶቹ አሉ፣ ከነሱ ጋር ያሉ ሴቶቹን ሁሉ ብንቆጥራቸው፣ ምናልባት ደግሞ ልጆቹንም ብንቆጥራቸው ትንንሾቹን፣ እንደገና ደግሞ ያላመነውንም ሰው ብንቆጥር በሺዎች የሚቆጠሩ ሰዎች የቱ ጋር ነው የተሰበሰቡት? ውጪ። ፈውስ የተካሄደው የት ነው? ቤተክርስቲያን ህንፃ ውስጥ? No፣ ውጪ መንገድ ላይ ነው ፈውስ የተካሄደው። ወንጌል የተሰበከው የት ነው? ውጪ። ሰው ጌታ የሚቀበለው የት ነው? ውጪ። የሚጠመቀው የት ነው? ውጪ ነው። ምዕራፍ 5 ላይ ተመልከቱት። ምዕራፍ 5 እንዲህ ይላል ቁጥር 12፣ በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሕዝብ የሚለው እዚህ ጋር ክርስቲያኖቹ ማለት አይደለም። በአገሩ በሚኖረው ሕዝብ መካከል ነው የሚሆነው። አይገርማችሁ? አይገርማችሁ? Revival እንፈልጋለን አይደለ? ለምንድን ነው የምንፈልገው? እዚህ እኛ church መድረካችን ላይ ፈውስ ሲኖር ለማየት አይደል? አይደል? Revival የምንለው እኛ church መድረክ ላይ ፈውስ ሲሆን ለማየት አይደለ? እዚህ ጋር ድንቅ ሲሆን ለማየት አይደለ? እዚህ ጋር ነው እኛ የምንፈልገው። በእኛው መካከል ነው የምንፈልገው። ለነገሩ ተአምራት ለምን ይሆናል? ድንቅ ለምን ይሆናል ቢባል እኮ ድንቅና ተአምራት እኮ ለእግዚአብሔር ሕዝብ አይደለም። ድንቅና ተአምራት እኮ ለማያምኑ ሰዎች ምልክት ሆኖ እንዲያገለግላቸው እና ያንን የወንጌልን ቃል እንዲቀበሉ እኮ ነው ዓላማው። አንተማ ታመህ ባይፈውስህም እኮ ወደ ጌታ ነው የምትሄደው። አንተማ ታመህ እንቆቅልሽን ባይፈታልህም ወደ ጌታ ነው የምትሄደው። ይሄኛው ሰው ግን እንቆቅልሹ ሳይፈታ እንደታመመ ቢሞት ወደ ሲኦል ነው የሚሄደው። ስለዚህ ይህን ጌታ ስለማያውቅ አንተ ወንጌልን ስትነግረው ይሄ ቃል እውነተኛ መሆኑን ያውቅ ዘንድ፣ ያይ ዘንድ፣ እግዚአብሔር በዚህ ጉዳይ ውስጥ እንዳለ ያውቅ ዘንድ ታምር የሚያደርግ መንፈስ ቅዱስ ይመጣል። ታምራት ይሰራል። እኛ መካከል፣ እኛው ተሰብስበን እኛው መካከል ለሚሰራ ተአምርና ሽባ ሲተረተር ምን ሲል ለማየት ጓጉተን ከሆነ እኔ መርዶ ነው የምነግራችሁ። ለሱ ከሆነ አይመጣም። የፈለገነው ለሱ ነው። ብዙ ዘመን እሱ የሚመጣው የጠፉትን ምን ለማድረግ ነው? ለማዳን ነው የሚመጣው። የጌታ ስም የተባረከ ይሁን። ያ ደግሞ ውጪ ነው የሚሆነው። አያችሁት? ጴጥሮስ ተአምር የሚደረገው ከዛ ዝቅ ብለው ምን ይለናል? ቁጥር 12 ጋር 14 አካባቢ የሚያምኑትንም ከፊት ይልቅ ለጌታ ይጨመሩለት ነበር፣ ወንዶች ሴቶችም ብዙ ነበሩ። የሚያምኑት የሚጨመሩት የት ነው? እሱ በሕዝብ መካከል ተአምራት ስለሚያደርጉ ነው። ሲያደርጉ ነበር ብሎ ይጨመራሉ። ውጪ እኮ ነው። ቁጥር 15 ጴጥሮስም ሲያልፍ ጥላውን ቢሆን እንኳን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። እነዚያ ሰዎች ሁሉ ከአጋንንት እስራት ይፈወሱ ነበር። አጋንንት የሚወጡት የት ነው? እሱ መንገድ ላይ እኮ ነው። አይገርማችሁ? መንገድ ላይ እኮ ነው። አስፋልት ዳር እኮ ነው። ጴጥሮስ እኮ መንገድ ላይ እየሄደ ነው። Church ግቢ ውስጥ እየሄደ እኮ አይደለም። ህንፃ ውስጥ እየሄደ እኮ አይደለም። ምዕራፍ 5 ቁጥር 15 እንደዛ ይላል። ቁጥር ምዕራፍ 5 እዛው ቁጥር 20 ጋር ስንመጣ እንደዚህ ይላል። የዚህ ሕይወት ቃል ለሕዝብ ሁሉ በመቅደስ ነገሩ ይላል። ሌላው ደግሞ የሚናገሩበት ቦታ መቅደስ ነው። መቅደስ ሲባል እኛ ይሄንን የእኛን ህንፃ ልናስብ እንችላለን። ለእነሱ ግን ፕሮግራም የሚያካሂዱበት፣ ቢሮዋቸውን የሚያገኙበት፣ ልምምድ የሚያደርጉበት መቅደስ አይደለም። መቅደሱ በካህናት አዛዦች ስር ያለ ነው። እነሱ እንደ ተካፋይ ነው የሚሄዱት። መቅደስ እንደሚሄደው እንደ ማንኛውም አይሁዳዊ ነው የሚሄዱት። እግዚአብሔር ግን በእነሱ ምን ያደርጋል? ድንቅ ይሰራል። እስር ቤት ካሰሯቸው በኋላ እስር ቤት ሆነው እያለ መልአኩ ተገለጠላቸውና ምን አላቸው? ሄዳችሁ በመቅደስ ተናገሩ አላቸው። መቅደስ ካህናት ሳይፈቅዱ፣ እነሱ ናቸው እኮ የሚወጣውና የሚገባውን ፕሮግራም የሚናገረው የሚወስኑ። ሂዱና ተናገሩ አላቸው። መቅደስ ውስጥ ገብተው ማለት ነው። እሱ ቤተ መቅደስ ውስጥ ገብተው እዛ ለሚያገኙት አይሁዳውያን ምን ማለት ጀመሩ? መናገር ጀመሩ። ከዛ ያሰሯቸው አለቆች ምን አሉ? የት አሉ? ሂዱ ከወህኒ አውጧቸው ሲባሉ ወህኒ ሲፈለጉ የሉም። የት አሉ ሲባል ሲፈለግ የሆነ ሰው የመጣና መቅደስ ውስጥ እኮ እየተናገሩ ነው አለ። መቅደስ ውስጥ? አዎ። የእኛ መቅደስ ውስጥ? አዎ። ተመልከቱ ቁጥር 27፣ አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም አምጥተውም በሸንጎ አቆሟቸው። ከዛ በፊት ቁጥር 24ን ብታነቡት የመቅደስ አዛዥና የካህናት አለቆችም ይላል። የመቅደስ አዛዦች ናቸው እነዚህ እንጂ የነ ጴጥሮስ የሚያዙበት ህንፃ አይደለም። ግን በመቅደስም ያገለግላሉ። ህዝብ ስላለ ነው እዛ የሚሄዱት። ሚልካቸው ህዝብ ስላለ ነው እዛ የሚሄዱት። የጌታ ስም የተባረከ ይሁን። ይሁት ትንሽ ሄድ እንበል። ምዕራፍ 5 ቁጥር 42 ላይ እንዲህ ይላል፣ ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር ይላል። የት ነው የሚያገለግሉት? መቅደስ የእነሱ ህንፃ አይደለም፣ እነሱ የሚያዙበት አይደለም። እዛ የሚሄዱት ለምንድን ነው ብለናል? ህዝብ እዛ ስላለ ነው። ደግሞ የት ነው ህዝብ ያለው? በየቤቱ ነው። አሁንም ቢሆን ሰው ያለው የት ነው እሱ መሰላችሁ? በየቤቱ ነው። ስራ ቦታ ካጣችሁት፣ shopping ቦታ ካጣችሁት፣ መንገድ ዳር ካጣችሁት ሰው የት ነው ያለው? በየቤቱ ነው። በቤት ካጣችሁት ተነጥቋል ወይም በዓለም ላይ የለም ማለት ነው። እና በቤቱ ነው ያለው። እነሱ በየቤቱ ነው፣ ህዝብ አለበት። ምዕራፍ 6 ቁጥር 8 እዩት። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር ይላል። በማ መካከል? በሕዝቡ መካከል።
ለዚህ ነው እኮ የእሱ ነገር እንደዛ የተለየው። ከዛ በኋላ ተቃውሞ የመጣበት ለዚህ ነው። ምዕራፍ 8 ላይ እዩት፣ የምታውቁት አለ። ምዕራፍ 8 ቁጥር 4 እስከ 8 ምን ይላል? የተበተኑትም ቃሉን እየሰበኩ ኖሩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። ወደ ሰማርያ ከተማ ወርዶ ይላል። ከተማ ውስጥ ነው፣ ልክ እንደ ጌታቸው። ከዛ ዝቅ ብላችሁ ቁጥር 26 ጋር ስትመጡ የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ወደ ምድረ በዳ ወደ ሆነው መንገድ ሂድ አለው ይላል። የት ነው ወንጌል አሁን ሊሰበክ ያለው? መንገድ ላይ ነው። Highway ላይ ማለት ነው። የኛ highway ላይ፣ ከአንድ ቦታ ወደ አንድ ቦታ የምንሄድበት highway ላይ በቃ በዚህኛው highway መንገድ ጀምር ሊል ይችላል ማለት ነው ጌታ። ሃሌሉያ! እንዴት ይለያሉ! እንዴት ይለያል! ቁጥር 40 ነው እዩት። ፊልጶስም ግን በአዛጦን ተገኘ ይላል። የእንትናን የኢትዮጵያውን ጃንደረባ አገልግሎት ሲጨርስ ወደ ቂሳሪያም እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌልን ይሰብክ ነበር ይላል። ደግሞ ብቻ አይምሰላችሁ፣ እዛ ምዕራፍ 8 ቁጥር 4 ላይ እንዳነበብነው ህዝቡ ሁሉ ነው የተበተነው፣ በሙሉ ህዝብ በየተበተነበት ሀገር ነው የሚናገረው። ቤተ ክርስቲያንን የዘጓት ይመስላል፣ ያፈረሷት ይመስላል። ከኢየሩሳሌም እንደዛ ሲሆን ለካስ ቤተክርስቲያን አልተዘጋችም። እንዲያውም ምንድነው እንደ ጎርፍ ሆና የት ሄደች? በየከተማው ላይ ሄደች ማለት ነው። ያቺ ነበረች። ምዕራፍ 10 ቁጥር 1 ላይ በቂሳሪያ ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። ይሄ ሰው አሕዛብ ነው። ከዛ ይሄ ሰው እንደምናውቀው ታሪኩን መልአክ ነገረው ስለ ጴጥሮስ። ከዛ ጴጥሮስን ሄዶ አስመጣ። ካስመጣ በኋላ ጴጥሮስን ቤት ውስጥ ቤተሰቡንና ዘመዶቹን ሁሉ ሰብስቦ ቤት ቁጭ ብሏል። ጴጥሮስን ጠበቀው። ጴጥሮስ ገባ፣ እዛ ቤት ውስጥ ገባና ንግግር ሲጀምር እየተናገረ ስለ ክርስቶስ እየተናገረ እያለ መንፈስ ቅዱስ ወረደ ይላል። የት? እኛ ህንፃ ውስጥ እኮ አይደለም። ጵኒኤል ወረደ ነው የምንጠብቀው እኛ። No, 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 no፣ የቆርኔሌዎስ ቤት ወረደ ነው የሚለው። ሃሌሉያ! ቆርኔሌዎስ ከቅዱሳን መካከል የማይባለው ሰውዬ ቤት አንቺ ስትሄጂ፣ አንተ ስትገባ፣ ከአንተ ጋር ጌታ ገብቶ የእነሱ ሰዎች ቤት ውስጥ መንፈስ ቅዱስ ይወርዳል ማለት ነው። ሃሌሉያ! አይገርማችሁ? አይገርማችሁ? ህንፃ ውስጥ እኮ አይደለም፣ ጵኒኤል መጥቶ አይደለም እኮ። ጴጥሮስ ሄዶ የቆርኔሌዎስ ቤት ገብቶ ከዛ ጌታ ያመለከተውን ሲናገር፣ ስለ ክርስቶስ ሲናገር ቃሉን በሰሙት ሁሉ ላይ ቆርኔሌዎስ ምን አድርጓል? ሰዎች ሰብስበዋል፣ ወዳጆቹን ሰብስበዋል፣ ዘመድ ሰብስበዋል፣ ቤተሰብ ሰብስበዋል። ቤት ውስጥ ነው ያሉት። ቤት ውስጥ እያለ መንፈስ ቅዱስ ልክ በበዓለ 50 ቀን በነ ጴጥሮስ ላይ እንደወረደው ልክ እንደዛ ወረደ። ቤቱ ሁሉ በምን ሆነ? በልሳን መናገር ጀመሩ። በተለያየ ነገር መሆን ጀመረ። በዛ ቤት ውስጥ፣ ቤት ውስጥ እኮ ነው። ቤተ ክርስቲያን እቺ ነች። በየሰፈሩ ነች፣ በየመንደሩ ነች። ሃሌሉያ። ማን ፓስተር ይመራው ይመስላችኋል? ይሄንን ማን ይመራው ይመስላችኋል? No, no፣ ፓስተር መንፈስ ቅዱስ ብቻ ነው የሚመራው። ፓስተር መንፈስ ቅዱስ ብቻ። ማን ሊመራው ይችላል? ማን ነው በዚህ አትውጣ በዚህ ግባ ሊለው የሚችለው? ህንፃ ስላልነበራቸው ነው እንዳንል፣ ህንፃ ስላልነበራቸው ነው፣ ገና መጀመሪያ ላይ ስለነበሩ ነው እንዳንል፣ ህንፃው ለምን? ዓለም ያለችው እኮ እዛ ውስጥ አይደለም። ዓለም ያለችው እኮ እዛ ውስጥ አይደለም። ህንፃው ለምን? ዓለም ያለችው እኮ ውጭ ነው። ህንፃው የሚያስፈልገው ለመታጠቅ ብቻ ነው። ሐዋርያ ጳውሎስ፣ ጴጥሮስ፣ ሐዋርያ ጳውሎስ ራሱ ምዕራፍ 9 ላይ ታዩታላችሁ። በአይሁድ ምኩራቦች በየከተማው ሲገባ በምኩራቦች ይገባል። ልብ አድርጎ፣ የአይሁድ ምኩራቦች እነ ጴጥሮስ ገቡ ማለት፣ እነ ጳውሎስ ገቡ ማለት የራሳቸው አይደለም። የምኩራብ ምን አለ? አዛዥ አለ፣ ባለቤቶች አሉ። እነሱ ግን ህዝብ ስላለ ምኩራቡ የሚሄዱት ዝም ብለው በምኩራቡ በሌላ ቀን አይደለም የሚሄዱት። እዚህ አሁን ሌላ ቀን ብትመጡ ማንም ሰው ከሌለ ምን ታደርጋላችሁ? የሆነ ህንፃ ጋር ነው የመጣችሁት። ነገር ግን እነሱ የሚሄዱት ምኩራብ አይሁዶች የሚሰበሰቡበትን ቀን ጠብቀው ይሄዳሉ። እዛ conversation ይጀምራሉ። አንድ ከተማ ውስጥ ገብተው ልክ እንደዚህ ሲሆን የዕለቱ ንባብ ተነበበ፣ ከሕግ የሚነበበው ተነበበ፣ ከነቢያት የሚነበበው ተነበበ። ኃላፊዎች አሉ። ከዛ እንግዶች እንደሆኑ ሲያዩ ወንድሞች አንዳች የሚያጽናና ነገር የምትነግሩን አለ ተባሉ ማለት ነው።
ጉባኤ ውስጥ ተገኝተው ነው እኮ እነ ጳውሎስ ተገኝቶ ነው አሉ የመጡ፣ ተገኝቶ ነው ተነስተው ስለ ኢየሱስ ክርስቶስ መናገር ጀመሩ። አንዳንዶች ዳኑ፣ አንዳንዶች ተቃወሟቸው። ግን የዳኑት ደግሞ ይሄን ያልሆኑ ይላል። እንዲህ ነበር የሚሄደው፣ እንዲህ ነበር የምትሄደው። ሃሌሉያ። ምዕራፍ 13 ውስጥ ሲገባ እዩት። ምዕራፍ 13 ላይ ቁጥር 4 እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። ከዛ ይለናል ምዕራፍ 13 ቁጥር 6 ከዛ እስከ 12 ጋር ስታነቡት አንድ አገረ ገዥ አለ። አገረ ገዡ ደግሞ የሆነ ጠንቋይ አለ አጠገቡ። ከዛ አገረ ገዡ ስለ ጳውሎስ ሰማ። እንዲህ ይላል ቁጥር 7 ላይ እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዥ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ ይላል። ማ ማለት መሰላችሁ? አገረ ገዡ ነው። ራሱ ነው የጠራቸው። እቤቴ ትመጡ መስማት እፈልጋለሁ። Church ና አላሉትም። ና church አላሉትም። ሄዱ። Church ሄደች ማለት ነው። Church ሄደች። አገረ ገዡ እንዴት ጠራቸው? ሰምቶ ነዋ። እንዴት ሰማ? ዝናው ይወጣላ። በአደባባይ ነው የሚያደርጉት። በአደባባይ ነው የሚያደርጉት። ናና ንገረን አሉት። አያችሁት? አያችሁት? ሐዋርያው ጳውሎስ እንዲህ እያለ መሄድ እንችላለን። ምዕራፍ 17 ላይ አቴና ውስጥ ሲገባ አቴና ውስጥ አየ። እሱ እኮ እዛ የሚቆየው ቲቶን ጥበቃ ነው። ቲቶ እስኪመጣ ድረስ እኔ ዝም ብዬ እዚህ ቁጭ ከምል ለምን ዞር ዞር አልልም? ልክ ሞሉን አልዞርም እንደሚባለው ማለት ነው። ዞር ዞር ለምን አልልም ብሎ ዞር ዞር ሲል አማልክት የሚያመልኩትን አየና ከዛ መናገሪያ ቦታ አገኘ። ሰው መናገር ሲፈልግ የሚናገርበት ቦታ ነው። ማንም ሰው ተነስቶ የሚናገርበት አርዮስፋጎስ የሚባል አንድ ቦታ አለ። እዛ ጋር ሄደና ቆመና ሁሉ ሰው ንግግር የምን ግሪክ ሰዎች ናቸው፣ ፍልስፍና ፈላስፎች ናቸው፣ ፍልስፍና የሚናገሩ ናቸው። አንድ ሰው የሚታየው ነገር ካለ ተነስቶ ይናገራል የራሱን አመለካከት። ስለዚህ ጳውሎስም ቆመና እዛች አደባባይ ላይ ይኸው ምን መሰላችሁ የእናንተን ከተማ ስጎበኘው የምታመልኩትን ሳይ ብሎ ክርስቶስን ሰበከ። የተወሰኑ ሰዎች ምን አሉ ይላል? ዳኑ ይላል። ሃሌሉያ። እንዲህ ነው የወንጌል ነገር፣ የአገልግሎት ነገር፣ የክርስትና ነገር በቤተ ክርስቲያን ሕንፃ ውስጥ ብቻ የሚፈጸም ስላደረግነው ነገሩን ሃይማኖት አደረግነው። ሃይማኖት ማለት ምንድን ነው? መታችሁ የሆነ ነገር የምታደርጉበት ብቻ ማለት። ዛሬ ለብዙዎች ክርስቲያን መሆን በቤተ ክርስቲያን ሕንፃ ውስጥ መሰብሰብ፣ ከቤተ ክርስቲያን ሕንፃ መራቅ ደግሞ ከጌታ መራቅ ሆኖ ይታያል። ነው ወይ? በቤተ ክርስቲያን ሕንፃ መሰብሰብ ለመታጠቅ ያስፈልገናል ብለናል። እሱ ጥያቄ የሌለው ነው። ስራው ያለው ግን በዓለም መካከል ነው። የመጀመሪያዊቱ ቤተ ክርስቲያን በውስጥ የታጠቀችውን በዓለም መካከል በውጭ የምትገልጥ የምትኖር ነበረች። በውስጥ እንኳን ስንል በሆነ ሕንፃ ውስጥ ሳይሆን በየቤቱ የምትሰበሰብ ነበረች። ሕንፃ ስለሌላት ነበር ልንል እንችላለን። ማወቅ ያለብን ግን ሰው ያለው በየት ነው ስንል በየቤቱ ነው። በየቤቱ ትሰበሰብ እንደነበር እነዚህ ቶሎ ጥቅሶች፣ ሶስት ጥቅሶች ላንብብላችሁና ከዛ ሌላ መጨምርባችሁ ጥቅስ የለም፣ የመዝጊያ ጥቅስ ብቻ ነው የሚቀረኝ። ሶስት ጥቅሶች ማነበው ከሮሜ ምዕራፍ 16 ላይ አነባለሁ። አንድ ጥቅስ ሮሜ ምዕራፍ 16 ቤተ ክርስቲያን የት እንደነበረች የሚናገር አንድ ቃል ነው። የሚሰበሰቡት የት እንደነበር፣ በተለይ የሚሰበሰቡት የት እንደነበር ሮሜ ምዕራፍ 16 ቁጥር 5 እንደዚህ ይላል። በቤታቸው ስለ ጵርስቅላና አቂላ ነው የሚያወራው። ስለ እነሱ ያወራና ቁጥር 5 በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ይላል። ቋንቋው ደስ ሲል በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርብልኝ። ጵርስቅላና አቂላ ባልና ሚስቱን ነው የሚያነሳው። ሌላ ጥቅስ ላንብብላችሁ እና አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19፣ ምዕራፍ 16 ቁጥር 19፣ ታገሱኝ ትንሽ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19 እንዲህ ይላል፣ የእስያ አብያተ ክርስቲያናት ሰላምታ ያቀርቡላችኋል። አቂላና ጵርስቅላ በቤታቸው ካለች ቤተ ክርስቲያን ጋር በጌታ እጅግ ሰላምታ ያቀርቡላችኋል። ቅድም ሰላምታ አድርሱ ነው ያለው። ሰላምታ ለነማ? ለጵርስቅላና አቂላና በቤታቸው ላለች ቤተክርስቲያን። አሁን ደግሞ ጵርስቅላና አቂላ ሰላምታ ይልካሉ፣ ብቻቸውን ሳይሆን በቤታቸው ካለች ቤተክርስቲያን ጋር ይላሉ። ቆላስይስ ምዕራፍ 4 ቁጥር 15፣ ቆላስይስ ምዕራፍ 4 ቁጥር 15፣ ቁጥር 15 በሎዶቅያም ላሉቱ ወንድሞችና ለንምፉን፣ ንምፉን የሚባለውን እንዲያውም አሁን ነው ልብ ያልኩት ይህንንም ስም፣ ከአሁን በፊት ሰምታችሁት እንኳን የምታውቁ አይመስለኝም። ለምን እንደዚህ አይነት ነገሮችን ስናነብ ቶሎ ነው የምንዘላቸው። እግዚአብሔር ግን አሁን ነገሩ እንዳስተውለው ሲፈልግ ነው ይሄንን ያየሁት። አሁን ታወቀ፣ ለእኔም እንኳን ታወቀ። አሁን ንምፉን አውቀዋለሁ በደንብ ምን አይነት ሰው ነው። በሎዶቅያ ላሉት ወንድሞችና ለንምፉን፣ ንምፉን ማን ነው? በቤቱም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ አለ። ንምፉን፣ ወንድም ንምፉን በቤቱ ቅዱሳን ይሰበሰባሉ። ሃሌሉያ። ቲቶ፣ ፊሊሞናን ደግሞ እናነባለን። ፊሊሞና መግለጥ ስለሚያስቸግራችሁ እሱ እኔ ገልጨዋለሁ። ፊሊሞና ምዕራፍ የለውም፣ ቁጥር 2፣ ፊሊሞና ቁጥር 2፣ ለእህታችን ለአፍብያ ከእኛም ጋር አብሮ ወታደር ለሆነ ለአርክጳ በቤትህም ላለች ቤተ ክርስቲያን ይላል። ይህን ደብዳቤ የላኩት ለከሌ ለከሌ ለከሌና በቤትህ ላለች ቤተ ክርስቲያን። ይሄ ፊሊሞና እንደሚታመነው የቆላስይስ ቤተ ክርስቲያን የምንለው የሚሰበሰቡት እሱ ቤት ውስጥ ነው እና ወገኖች ቤት ውስጥ ነበረች ቤተ ክርስቲያን። ይሄ ቋንቋ ደስ ይላል። በቤት ያለች ሲባል ቤተ ክርስቲያንን ከማን ለያት ማለት ነው? ከህንፃው ለያት ማለት ነው። ቤት ከሚለው ቋንቋ ለያት፣ ግንብ ከሚለው ለያት። በቤትህ ውስጥ ያለች ይለዋል። በየቤቱ ነበር የሚሰበሰቡት። ህንፃ ስለሌላቸው አይደለም። አንድ እንድናየው የምፈልገው በየቤቱ ሰው ያለው የት ነው እሱ ብለናል ቅድም። በየቤቱ ነው ሰው ያለው፣ በየቤቱ ስለሆነ ልጆቻችን የክርስቶስን ሕይወት በየቤቱ፣ ቃሉ ሲሰበክ በየቤቱ፣ ኑሮ የክርስቶስ ኑሮ ሲገለጥ በየቤቱ፣ በየአደባባዩ ሊሰሙትና ሊያዩት ይገባል። ለምን ይሄ መሆን አለበት? ለምን የት ይዩት? ስለ ጌታ ስናስብ church እንሂድ ነው የምንላቸው። ክርስትና ለነሱ ምን ሆኗል? እኛ አዋቂዎች ቤተ ክርስቲያን ውስጥ ሄደን የምናደርገው ነገር ነው። ክርስትና ለነሱ አገልግሎት፣ እግዚአብሔርን ማገልገል ሲባል ቤተ ክርስቲያን ውስጥ ህንፃ ውስጥ መጥተን የምናደርገው ነገር ነው። ማገልገልም ስንመኝ ህንፃ ውስጥ ገብተን ስለምናደርገው ነገር ነው የምንመኘው። ክርስቶስ የሞተው ለዓለም ነው ወገኖች። ክርስቶስ በዓለም መካከል መገለጥ ይሻል። መገለጫው ደግሞ ቤተ ክርስቲያን ማለት እያንዳንዱ አማኝ ነው። በዓለም ደግሞ ዲያብሎስ አለ፣ ተጻራሪ፣ እጅግ የተደራጀ ክፉ አለ። ስለዚህ የመንፈስ ቅዱስ ልዩ ጉብኝት ያስፈልገናል። Revival ያስፈልገናል። ወደ ትክክለኛ ማንነታችንና ጥሪያችን መመለስ አለብን። አንድ ነገር ጨምሬ አጠቃልላለሁ። ዶክተር ጆን ስተምቦ የሚባል የ Christian Missionary Alliance ፕሬዚዳንት ነው። በ Christian Missionary Alliance አብረናቸው የምንሰራ ማለት ነው። Christian Missionary Alliance ትልቅ denomination ነው። በዓለም ላይ ብዙ ሚሽነሪዎች ያሏቸው denomination ነው እና የዚህ denomination በሙሉ መሪ የሆነው፣ ጠቅላላ በዓለም ላይ ያለውን ሁሉ መሪ የሆነው ይሄ ሰው ነው። ዶክተር ጆን ስተምቦ ይባላል። ባለፈው ጊዜ June ወር ላይ ከአንድ 2 ዓመት በፊት በተዘጋጀው downtown ተዘጋጅቶ በነበረው General Council ላይ ሄደን የተካፈልን ሰዎች እሱ ንግግር መጨረሻ ላይ ሲያደርግ አይተነዋል። እሱ ነው እና እሱ ቅርብ ጊዜ በዚህ ከተማ ያለነው መጋቢዎች ሰብስበውን ነበር እና አንድ ነገር ሊነግሩን ነው የሰበሰቡን። እና ሊነግሩን የሰበሰቡን እንዲህ ነው። በከተማይቱ የነሱ ቢሮ፣ ዋናው ቢሮአቸው ያለው ኮሎራዶ ስፕሪንግስ ነው። ኮሎራዶ ውስጥ ኮሎራዶ ስፕሪንግስ በሚባል ቦታ ነው ያለው። እና ምን አለ፣ ያንን ቦታ ከዛ መልቀቅ እንደሚፈልጉና ወደ ተለያየ ቦታ ለመሄድ እንደሚያስቡ ተነግሮን ጸልዩበት ስንባል ቆይተናል። ለካስ ከብዙ ከ100 በላይ ከሚሆኑ ከተሞች ሲያጠሩ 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 ቆይቶ ጥቂት ከቀሩት ከተሞች ውስጥ አንዷ ኮሎምበስ ሆና ነበረ። ያንን ሰምቻለሁ። ከዛ የዛን ቀን የሰበሰበን፣ ዋነኛው የሰበሰበን፣ እዚህ ከተማ ያለነውን የሰበሰበን፣ ዛሬ የሰበሰብኳችሁ ቢሮአችንን፣ ዋና ቢሮአችንን ወደ ከተማችሁ ልናመጣ መወሰናችንን ልንነግራችሁ ነው አለን። Head office ኡን ወደ እናንተ ከተማ move ልናደርገው ነው ብሎ ለምን ሊንቀሳቀሱ እንደፈለጉ ሲናገር እንዲህ አለ። ይሄ ጉዳይ አለ ከ19 ዓመት ያህል በውስጤ የቆየ ነው አለ። ገና ፕሬዚዳንት ሳልደረግ ያለሁበት ፓስተር ሆኜ እያለሁ በልቤ ውስጥ የነበረ ነገር ነው አለ። ይኸውም ምንድን ነው አለ፣ እኛ የ mission ነው እንግዲህ ዋና ስራቸው፣ የ mission agency ሆነን፣ የ mission ዓላማችን mission ሆኖ ወንጌል ሆኖ እያለ እዛ ኮሎራዶ ስፕሪንግስ የሆነ ጫካ ውስጥ ተለይተን ተገንጥለን እንዴት ነው የምንኖረው?
ሁሉንም denomination ሳያቸው እንደዚህ ናቸው። Head office ስትሄዱ ርቃችሁ ነው፣ ከሁሉ ተለይቶ ለብቻው ያለ ግቢ ነው፣ የሚያምር ነው፣ በጥበቃ የሚገባበት ነው። እንደዛ ነዋል። ህብረተሰቡ መካከል አንኖርም። ዓላማችን mission ሆኖ እንዴት ነው ይሄ የሚሆነው? ይሄ ነገር መስተካከል አለበት ብዬ ልቤ ውስጥ ነበር አለ። ወደ ፕሬዚዳንትነት ከመጣ በኋላ ይሄንን ስንት ሂደት እንደፈጀበት ነገረ። መጨረሻ ላይ ለማሳመን መጨረሻ ላይ አመኑበት። ካመኑበት በኋላ ወዴት እንሂድ ሲባል አንድ የምንሄድበት ከተማ በተቻለ መጠን ብዙ ህዝቦች ያሉበት ከተማ፣ የተለያዩ አገሮች ዜጎች ያሉበት ከተማ መሆን አለበት። ከዛ ለአይሮፕላንም የሚመች መሆን ቦታ አለበት። ሌሎቹን ከተማዎች ለመድረስ ደግሞ አማካኝ መሆን አለበት። ኑሮም ደግሞ ትንሽ cheap፣ ቤቱም ደግሞ የሚቀንስ መሆን አለበት ሲባል በዚህ ሁሉ መለኪያ ማን አሸነፈ? ኮሎምበስ አሸነፈ። እና ኮሎምበስ እስከ 23 ቋንቋዎች ይነገራሉ እነሱ በዚህ ከተማ ውስጥ፣ እኛም እንኳን አናውቅም። Christian Missionary Alliance ደግሞ በአሜሪካ ውስጥ ባላቸው denomination ውስጥ 38 የተለያዩ ቋንቋ የሚናገሩ ቸርቾች ነው ያሉባቸው። በአሜሪካ ባለው ጠቅላላ አባላቸው 45% immigrant ነው። ስለዚህ ሲመርጡ ኮሎምበስ መጡ። ኮሎምበስን የመረጡበት ዋነኛ ምክንያት ህዝብ መካከል መሆን አለብን ብለው ነው። እንዴት ደስ ይላል! አንደኛው ማንም ይሄን አድርጎት አያውቅም በ denomination ኖች የመጀመሪያ እርምጃ ነው። እኔ ደግሞ ምን አልኩት? ውስጤ ያለውን እኛ የምንጸልይበትን እግዚአብሔር revival አመጣለሁ ብሎ ነግሮናል አልኩት። በእኛ ከተማ ነግሮናል፣ እየጠበቅን ያለ ነው። የእናንተ ይሄ ውሳኔ ከዛ ጋር አብሮ ይሄዳል። ጌታ ይባርካችሁ። እኔ ከዛ ጋር እንደሚያያዝ ነው ማስበው አልኩት። ከሚቀጥለው ዓመት ጀምሮ ወደዚህ move ለማድረግ አስበዋል። የእግዚአብሔር ስም የተባረከ ይሁን። መንፈስ ቅዱስ በተለየ ኃይሉ ቢጎበኘን ምን ትጠብቃለህ? አሁን መንፈስ ቅዱስ በኃይል revival ቢመጣ ምን ትጠብቃለህ ብትሉኝ ምጠብቀውን ልንገራችሁ፣ ጽፌዋለሁ። በየሰፈሩ፣ በየ shopping mall ኡ፣ በየመንገድ ዳር፣ በየሆስፒታሉ፣ በየቤቱ የእግዚአብሔር ኃይል ሲገለጥ፣ የክርስቶስ ስም ሲነገር፣ ሰዎች ሲድኑ እጠብቃለሁ። ምን ጠብቃላችሁ ካላችሁኝ፣ በጋራ ስንሰበሰብ ደግሞ ንጹሕ አምልኮ ሲሆን፣ የእግዚአብሔር ቃል እውነት በትክክል ሲገለጥ፣ ያመኑት አዲስ ሰዎች፣ እያመኑ የሚመጡት አዲስ ሰዎች በቶሎ ታንጸው በቶሎ ታጥቀው ለወንጌል ምስክርነት ሲበቁ፣ የኃጢአት ኑሮ እየተዋጠ የቅድስና ኑሮ ሲያይል፣ ንጹሕ የወንድማማች ፍቅር ሲገዛ ማየት እጠብቃለሁ። ይሄ መንፈስ ቅዱስ በኃይል ቢመጣ ምን ትጠብቃለህ ብትሉኝ፣ የእኛ አገልጋዮች ስማቸውን ማለት ነው፣ እኛ አገልጋይ የምንባለው ሁሉ ስማችንን በፌስቡክ በፖስተር ላይ እየለጠፍን ማሳየት ሳይሆን ሰው ሁሉ በየመንደሩ የእግዚአብሔርን ስራ ሲሰራ ሲታይ፣ በማይታወቁ ሰዎች የእግዚአብሔር ኃይሉ ሲገለጥ ማየት እጠብቃለሁ። ምን ትጠብቃለህ ብትሉኝ፣ እንዲህ ሲሆን ተቃውሞ ይነሳል። ተቃውሞ ሲነሳ ደግሞ ነገር ግን የእግዚአብሔር ጥበቃ ከሕዝቡ ጋር ሲሆን እጠብቃለሁ። የሐዋርያት ናፍቆት እንዲህ ነበረ። ወንጌል የተስፋፋው የሐዋርያት ብቻ ሳይሆን አማኙ በሙሉ በያለበት በቃልና በኑሮ ምስክር ስለነበረ ነበር። ሐዋርያው እንዲህ አለ፣ በወንጌል አላፍርም አለ። በወንጌል አላፍርም የሚለው ቃል ወገኖቼ በእያንዳንዱ አማኝ ዘንድ ሕያው ይሆናል ብዬ እጠብቃለሁ። ሕያው ይሆናል። በወንጌል አላፍርም። በአደባባይ ያፈራችሁብኝ እኔም በአባቴ ዘንድ አፍርባችኋለሁ። በአደባባይ ደግሞ የመሰከራችሁልኝ እኔም በአባቴና በመላእክቱ ፊት እመሰክርላችኋለሁ ለተባለው የምንበቃ ስንሆን እጠብቃለሁ። ዛሬ ለወንጌል ራሱን የሚሰጥ ማን ነው? ዛሬ እሺ ጌታ ሆይ መንፈስህን ላክልኝ ለአንተ እኖራለሁ የሚለው ማን ነው? በውስጣችሁ የወንጌል ሸክም ያላችሁ ሰዎች አላችሁ። የወንጌል ጥሪ የሚሰማችሁ፣ ሸክም የሚሰማችሁ ሰዎች አላችሁ። ለጌታ ለመኖር የምታስቡ አሳውቁን፣ contact አድርጉን። ወንጌላዊ ከበር ጋር ደውሉለት፣ እኔ ጋር ደውሉልኝ። አብረን ተገናኝተን እንድንጸልይ፣ አብረን ተገናኝተን እንድንመክር እፈልጋለሁ። እግዚአብሔር በውስጣችሁ ሸክም ያስቀመጠ፣ የእግዚአብሔር ነገር ውስጣችሁ ያለባችሁ፣ ለጌታ መሮጥ የምትፈልጉ፣ ለጌታ መነሳት እፈልጋለሁ፣ ሕይወቴን ለእሱ መስጠት እፈልጋለሁ የምትሉ ወንድሞች አላችሁ፣ እህቶች አላችሁ። ከእኛ መካከል ደውሉልን፣ አብረን እንድንጸልይ እንፈልጋለን። ሐዋርያው ጳውሎስ ያለውን አንድ ቃል አንብቤ እጨርሳለሁ። ሮሜ ምዕራፍ 15 ላይ ቁጥር 20። ጌታ መመለስ ይፈልጋል ወደ መነሻችን።
ወደ መነሻችን እንዲህ ይላል ምዕራፍ 15 ቁጥር 20፣ እንዲህም በሌላው መሰረት ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣርኩ። እንዲህም በሌላ ሰው መሰረት ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣርኩ። ስለ እርሱ ያልተወራላቸው ያያሉ፣ ያልሰሙም ያስተውላሉ ተብሎ እንደተጻፈ ነው። ይሄ ነው ረሃቤ ወገኖች። ለሆነው የምመኘው ነው። ለሆነው የምመኘው ነው። ምራበው ነው። የምጠማው ነው። አገኘኝ የምለው ለዚህ ነው። ድረስልኝ የምለው ለዚህ ነው። በህንፃ ውስጥ አልወሰን ነው የምለው። ምን ይታወቃል፣ ጌታ ኮቪዱን ያመጣው ለዚህ ይሆን ወገኖች? ኮቪዱን የፈቀደው ለዚህ ይሆን? ከህንፃ ጋር ስለተጣበቅንበት፣ ከህንፃ ጋር ስለተጣበቅንበት። ቤተ ክርስቲያን ቤት ውስጥ እንድትታይ ይገባል። በቤት ውስጥ ምንድን ነው እየኖርን ያለ ነው? መንፈስ ቅዱስን እንጥራው። ቤት ውስጥ ልጆቻችን የሚያዩትን ጌታን በቤታችን ልጆቻችን ሊያዩት ይገባል። በኮቪድ ጊዜ በዓለም ላይ በዚህም አሜሪካ ብዙ በቤት ውስጥ ጥፋት፣ መገዳደል፣ ወንጀል፣ ባል በሚስት፣ ሚስት በባል ላይ እርስ በርስ ከመቼውም ጊዜ ይልቅ እንደጨመረ ይናገራሉ። ለምን? ሰው አብሮ መኖር ስለማይችል። የክርስቶስ ቤተክርስቲያን ግን፣ እውነተኛ አማኞች ግን ቤታቸው የክርስቶስ ወንጌል የሚነገርበት የሚኖርበት ሲሆን የሰላም ቤት ይሆናል። ለጎረቤት ይተርፋሉ። መንፈስ ቅዱስ ይምጣ። ያገኘን ወገኖቼ መለወጥ አለበት። እይታችን መለወጥ አለበት። ቤተ ክርስቲያን ስንል ህንፃን ማሰብ ማቆም አለብን። መቼ ነው እሱ ተፈቅዶ እዛ ህንፃ ውስጥ የምንሰበሰበው ብለን የምናፍቅ ከሆነ ለመታጠቅ ብቻ ነው። እግዚአብሔር የሚፈልገን ግን ህንፃ ውስጥ አይደለም። Revival ኡ የሚመጣው ህንፃ ውስጥ አይደለም። የሚመጣው revival ኡ እዚህ ውስጥ አይደለም። እዚህ ለምናደርገው አይደለም። ማገልገል የምትመኙ ሰዎች ህንፃ ውስጥ የሆነ ነገር ለማድረግ ከሆነ የምትመኙት እሱ አይደለም የጌታ ልብ። ስራው ያለው ውጪ ነው። ታጥቀን ለመውጣት ብቻ ነው። እኔን እንዲህ አድርገኝ እያልኩት ነው ጌታ። ሌላ ህንፃ ውስጥ ረጅም ዘመን አትስጠኝ እያልኩት ነው። በህንፃ ውስጥ ረጅም ዘመን መኖር አልፈልግም እያልኩት ነው። አልፈልግም እግዚአብሔር ሆይ፣ ህንፃ ውስጥ ብቻ no። የተራበው ህዝብ ያግኘው፣ የተጠማው ህዝብ ያግኘው። ያንተ ህይወት በእኛ ተገልጦ በውጭ ያሉ ይዩት። ብርሃናችን አይቀበር አይሰወር እያልኩት ነው። መንፈስ ቅዱስ እሱን ነው ሊያደርግ የሚፈልገው። ሰይጣን ደግሞ ሊያፍነን ነው የሚፈልገው። አፋችን እንድንዘጋ ነው፣ ህይወታችን እንዲሰወር ነው፣ እንዲታሰር ነው የሚፈልገው። No ማለት አለብን። No ማለት አለብን። አይስማማን ወገኖቼ፣ እስከ ዛሬ የኖርነው። አይመቸን፣ እስከ ዛሬ የኖርነው። ትክክል አይደለም። አንድ ኃጢአተኛ ንስሐ ሲገባ በሰማያት በመላእክት ዘንድ ደስታ ይሆናል ይላል። ስንት ደስታ ከሰማይ ከለከልን ይሆን? ስንት ደስታ ከሰማይ ከለከልን ይሆን? በማዳን ደስታ ደስ አሰኘኝ ይላሉ ዘማሪዎቹ ሲዘምሩ በቃሉ ላይ። ያ ደስታ ከኛ ከራቀ ስንት ጊዜው ይሆን? መንፈስ ቅዱስ ሲመጣ አደባባይ ላይ ነው ይዞ የሚወጣው። እጠብቀዋለሁ። ከአንዴም ሁለት ጊዜ በሕልሜም አሳይቶኛል። ውጪ ውጪ ስራው ሲሰራ እጠብቀዋለሁ። ይህን ጌታ እጠብቀዋለሁ። እውነተኛይቱ ቤተ ክርስቲያን ስትገለጥ ለማየት እጠብቃለሁ። ፈውስና ተአምራት በየቤቱ ሲሆን ማየት እጠብቃለሁ። በየመንደሩ ሲሆን ማየት እጠብቃለሁ። በየመንገዱ ሲሆን ማየት እጠብቃለሁ። ኢየሱስ ክርስቶስ ከተማው ሲሰበክ ማየት እጠብቃለሁ። ፑልፒት ተይዞ ብቻ ሳይሆን በየቦታው ሲነገር፣ እሱ ርዕስ ሲሆን ደግሞ ሲታይ በኑሯችን ሲታይ፣ በተግባራችን ሲታይ፣ በአካሄዳችን ሲታይ፣ በባህሪያችን ሲታይ፣ ኢየሱስ ሲነበብ፣ አንሳ አስነሳ ቤተ ክርስቲያንን፣ አንቃ አስነሳ ቤተ ክርስቲያንን፣ አስነሳኝ፣ አስነሳን፣ እግዚአብሔር ሆይ አስነሳን። Revival ካመጣ ጌታ ሆይ እንደ መጀመሪያው፣ እንደ መጀመሪያው በበዓለ 50 ቀን እንደወለድካት፣ በውጭ እንደወለድካት የፈለግከን እነዚህ የሚጠፉት ጋ ነው ጌታ ሆይ። ወገኖች፣ ብዙ ጊዜ ያሰብነው ወንጌላዊ የሚባሉት ወይም ፓስተሮች የሚባሉት፣ ሙሉ ጊዜ ሰጡ የሚባሉት እነሱ ሄደው ወንጌሉን ስራ እንዲሰሩ ነው። ሐዋርያት እንደሱ አይደለም ያደረጉት። ቤተ ክርስቲያን ነች የምትሰራው። እያንዳንዱ ሰው ነው የሚሰራው። እያስታጠቁ ይዘውት ነበር የሚወጡት። እያስታጠቁ፣ እያስታጠቁ። ህዝቡ ነው ፈውስ የሚሆነው። በየቤቱ እኮ ነው። በአንተ እጅ እኮ ነው የሚሆነው። በአንቺ እጅ እኮ ነው የሚሆነው። በአንቺ አፍ እኮ ነው የሚገለጠው። በአንተ አፍ እኮ ነው የሚገለጠው። በአንተ ህይወት እኮ ነው የሚገለጠው። እነሆ የተወሰኑ ሰዎች እጅ እኮ አይደለም። እነሱ እንዲያስታጥቁህ ነው፣ እንዲያበረታቱ ነው፣ እንዲያነቃቁ ነው፣ እንዲያሳዩህ ነው። ስራው የሚሰራው በአካሉ ነው። መንፈስ ቅዱስ የወረደው በ120ው ላይ ነው። በ12ቱ ላይ አይደለም የወረደው፣ በ120ውም ነው። ሃሌሉያ። በሥጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ያልክ፣ በመጨረሻ ቀን አፈሳለሁ ያልክ እግዚአብሔር ሆይ ና፣ እግዚአብሔር ሆይ ና፣ ይህን ልማድ ቀይረው። የዚችን ቤተ ክርስቲያን ብቻ አይደለም፣ በምድር ያለችው ቤተ ክርስቲያን፣ በኢትዮጵያ፣ በአፍሪካ፣ በኤዥያ፣ በላቲን አሜሪካ፣ በአውሮፓ፣ በሰሜን አሜሪካ፣ እግዚአብሔር ሆይ በአውስትራሊያ የቤተ ክርስቲያን አካሄድ አሰራር ይቀየር። ጌታ ሆይ፣ አሰራርና አካሄድ ይቀየር። ሕንፃውን ለመሰብሰቢያ ብቻ እንፈልገዋለን። ሕንፃውን ለመታነጫ ብቻ እንፈልገዋለን። ሕንፃውን ለመተናነጫ ብቻ እንፈልገዋለን። ሕንፃውን ለህብረት ብቻ እንፈልገዋለን። ለስራ ግን ውጪ ትፈልገናለህ። ስራ ግን እዚህ አይደለም። ስራ ውጪ ነው። ተልኳችን ውጪ ነው። ተልኳችን ውጪ ነው። የምናበራው ውጪ ነው። ቤት ውስጥማ እንዴት እናበራለን? እንዴት እናበራለን? መብራታቸው ሁሉም የሚበሩማ እንዴት አብረው ይበራሉ? ቤት ውስጥማ ብርሃን አያስፈልግም። ብርሃን አለ፣ ሁሉ የበራለት ነው። ብርሃን የሚያስፈልገው ጨለማ ቦታ ነው። ጌታ ሆይ፣ ይዘን እንድትወጣ ጸልያለሁ። ይዘን የሚያወጣ መንፈስ እንዲያገኘን ጸልያለሁ። ቅዱስ መንፈስ እንዲመጣ ጸልያለሁ። በመንፈስ ቅዱስ ኃይል እንድታስታጥቀን ጸልያለሁ። እንድታስነሳን ጸልያለሁ። እኔ በቃኝ ጌታ፣ ድግግም ህይወትን አልፈልገውም፣ በቃኝ። እግዚአብሔር ሆይ routine አልፈልግም፣ በቃኝ። እግዚአብሔር ሆይ እኔ በቃኝ። እግዚአብሔር ሆይ ሁሌ ድግግም በቃኝ። በአንድ ቦታ ተወስኖ በቃኝ። ለሕዝቡ ለውጥ የማናመጣበትን ኑሮ በቃኝ። እግዚአብሔር ሆይ፣ አቤቱ እግዚአብሔር ሆይ ሕዝብ ይብቃው። Influence የማያደርግ ህይወት ይብቃው ጌታ። ብርሃን አድርጌ ለአሕዛብ ሁሉ ብርሃን አድርጌ ሰጥቻለሁ ያልከውን ቃል ጠቀሰ። ለካስ እህቴን ለመስሪያ ቤቱ ብርሃን አድርገህ ሰጥተሃታል። ለካስ እያንዳንዳችንን ለየሞሉ ለየመንገዱ ብርሃን አድርገህ ሰጥተህናል። ለካስ እያንዳንዳችን ለየገበያ ቦታው ብርሃን አድርገህ ሰጥተህናል። ለካስ እያንዳንዳችንን ለሆስፒታሎቹ ብርሃን አድርገህ ሰጥተህናል። ለካስ እያንዳንዳችንን ለየመንደሩ ብርሃን አድርገህ ሰጥተህናል። እግራችን የሚደርስበት ቦታ ሁሉ ብርሃን ሆነን እንድንገለጥ ለሕዝብ ሰጥተህናል። ብርሃኑን ይዘነዋል። ብርሃኑን አንቀነዋል። ይቅር በለን ጌታ ሆይ። ኃይል ይምጣ፣ ኃይል ይምጣና ወደ ትክክለኛ ማንነታችን መልሰን ጌታ። አግኘን መንፈስ ቅዱስ፣ አግኘን መንፈስ ቅዱስ፣ አግኘኝ እኔን ጌታ ሆይ። ከወገኖቼ እኔ የተሻልኩ ስለሆንኩ አይደለም ጌታ ሆይ፣ ውስጤ ስለ ረሃብ ስላለ ብቻ ነው ጌታ ሆይ። በናዝሬቱ በኢየሱስ ክርስቶስ ስም እኔን አግኘኝ ጌታ ሆይ፣ እኔን አግኘኝ ጌታ ሆይ።
ወገኖቼን አግኝ እግዚአብሔር ሆይ፣ እህቶቼን አግኝ እግዚአብሔር ሆይ፣ እያንዳንዳችንን አግኝ እግዚአብሔር ሆይ። ቋንቋችን ይሄ ይሁን ጌታ ሆይ። ወደ ጥሪያችን መልሰን ጌታ ሆይ፣ ወደ ጥሪያችን መልሰን ጌታ ሆይ፣ ወደ ስሪታችን፣ ወደ ስሪታችን መልሰን፣ መጀመሪያ ወደ ሰራን ወደዛ መልሰን፣ ወደ original ኡ መልሰን፣ ወደ በዓለ 50ው መልሰን፣ ወደ መነሻው ቤተ ክርስቲያን ሕይወት መልሰን፣ መልሰን። እርዳን ጌታ፣ አግዘን። አመሰግንሃለሁ፣ አከብርሃለሁ። ምናልባት ይህንን መልእክት ለመጀመሪያ ጊዜ የምትሰሙ፣ ይሄ የምናወራለት ወንጌል፣ ይሄ የምናወራለት ብርሃን ለእናንተም ነው። ክርስቶስ ኢየሱስ የሞተው ለእናንተም ነው። ክርስቶስ ሞተዋል፣ ክርስቶስ ተነስቷል። አንተ እንዳትሞት፣ አንቺ እንዳትሞቺ ብሎ፣ እርሶ እንዳይሞቱ ብሎ ክርስቶስ የእርሶን ኃጢአት፣ የእያንዳንዳችሁን ኃጢአት ተሸክሞ በመስቀል ላይ ሞቷል። ከሙታንም ተነስተዋል። ወደ ሰማይ አርገዋል። እግዚአብሔር ጌታ ክርስቶስ አድርጎ ሾሞታል። ደግሞ የሚመጣ ንጉሥ ነው። በንጉሥነት ይገለጣል። መንግሥት ይዞ ይመጣል። የዚህ መንግሥት ተካፋይ፣ የዚህ የጌታ ተካፋይ ልትሆኑ ትወዳላችሁ? እሱ መንግስቴን እንካችሁ እያለ ነው። ሕይወቴን እንካችሁ እያለ ነው። ጋብዙት ወደ ሕይወታችሁ። አምንብሃለሁ ኢየሱስ ክርስቶስ። እኔ ራሴን ማዳን አልፈልግም፣ አልችልም። እኔ ኃጢአተኛ ነኝ። አንተ ግን ለእኔ ብለህ ሞተሃል፣ ተነስተሃል። እነሆ እኔ የአንተ መንግሥት ተካፋይ መሆን እፈልጋለሁ። የአንተ ሕይወት ተካፋይ መሆን እፈልጋለሁ። ከዚህ ከሱስ ካሉብኝ የተለያዩ ልማዶች አንተ አላቀኝ፣ የአንተ ልጅ አድርገኝ፣ ወደ አባትህ መንግሥት አድርሰኝ ብላችሁ ጠይቁት። እሱ ወደ ሕይወታችሁ ይገባል። ሕይወታችሁን ይለውጣል። በመንፈስ ቅዱስ መለወጥ ይችላል ጌታ። ስሙ የተባረከ ይሁን። ጌታ ሆይ አመሰግንሃለሁ፣ አከብርሃለሁ፣ ከፍ ከፍ አደርግሃለሁ። ተመስገን ስለዚህ ጊዜ፣ ተመስገን ስለዚህ ጊዜ፣ ተመስገን ስለዚህ ጊዜ። ይሄ ወንጌል ያሸንፋል። ይሄ ወንጌል ያሸንፋል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ስም የተባረከ ይሁን። ሰዓታችን እንደሄደ አውቃለሁ፣ ግን ይህን መዝሙር እንዘምራለን። ሌሎቻችሁ ወደ ራሳችሁ ጉዳይ መሄድ የምትፈልጉ ትችላላችሁ። እኛ ግን ይህን መዝሙር እንዘምራለን። ይሄ ወንጌል ገና ድል ያደርጋል። ወደ አደባባይ ይወጣል፣ ወደ ዓለም ይወጣል። ሃሌሉያ፣ ሃሌሉያ።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና የታሰሩት ይፈታሉ፣ ሰንሰለታቸውን ይበጠሳል። በተለይ ኢየሱስ የታሰሩ በዚህ ታላቅ ወንጌል ይፈታሉ። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።
ይፈታሉ፣ ሰንሰለታቸውን ይበጠሳል። በተለያየ ሱስ የታሰሩ በዚህ ታላቅ ወንጌል ይፈታሉ። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና የታሰሩት ይጽናናሉ፣ ለቅሷቸውን ትተው ይስቃሉ። በዚህ ታላቅ ወንጌል ተደስተው ክብርን ይሰጣሉ ለከበረ። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና የታመሙት ይነሳሉ፣ አልጋቸውን ይዘው ይሄዳሉ። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያስሮጥ። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ሁሉን ይለውጣል፣ ያሸንፋል።
አሜን። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር አብ ፍቅር፣ የልጁም የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችንም ጋር ይሁን። ይህ የሰማነው ቃል ከእኛ ጋር ይዋሃድ። መንፈስ ቅዱስ ይውረድልን። የሰማነውን ቃል በተግባር እንድንገልጠው ያድርገን። በኢየሱስ ክርስቶስ ስም አሜን። ፕሮግራማችንን ጨርሰናል። ጌታ ይባርካችሁ።